ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 247ኛ ገጠመኝ ነው። በእግዚአብሔር ምሪት፣ በመንፈሱም ጥበቃ፣ በመላእክቶቹም እገዛ፣ በቅዱሳን አባቶቻችንም ጸሎት እዚህ ደርሰናል። ስሙ የተመሰገነ ይሁን። ዛሬ ደግሞ ሰዓቱ ትንሽ ረዘም ቢልም ታግሳችሁ እንደምታዳምጡኝ ተስፋ አደርጋለሁ። ሰዓቱን አይታችሁ እንዳትሸሹ፣ እንዳትወጡ። በጣም የሚጠቅማችሁ የሚገርም መረጃ ነው። ሁለት part ስላለው ነው። እንደ ክፍል አንድና እንደ ክፍል ሁለት አድርጋችሁ ውሰዱት። ገጠመኙ እስከ አንድ ሰዓት ወይም ከአንድ ሰዓት በታች ሊሆን ይችላል። ከዛ በኋላ ደግሞ ገጠመኙን በተመለከተ የሰጠሁት ማብራሪያና ትምህርት ነው። የትም ቦታ ላይ በዩቲዩብ ላይ አላስተማርኩትም። በአህዱ ሬዲዮ 94.3 ላይ ያስተማርኩትን የተናገርኩትን ትምህርት አጠር አድርጌ ለእናንተ ይጠቅማል ብዬ ያሰብኩትን ብቻ ጨምቄ አውጥቼ ስለጨመርኩበት ነው ሰዓቱ የገፋው። የምትፈልጉ ቀጥላችሁ ታዳምጡታላችሁ። የማትፈልጉ ደግሞ ገጠመኙን ሰምታችሁ ትወጣላችሁ። 100% ግን እርግጠኛ ነኝ ገጠመኙን ካዳመጣችሁ በኋላ ስለ በቀል ለማወቅ ከፈለጋችሁ ወይም ማወቅ እንደምትፈልጉ እርግጠኛም ስለመሆን ስለ በቀል ለማወቅ ገብታችሁ ታዳምጣላችሁ ብዬ አስባለሁ። የኔ ተማሪዎች ትልቁ quality ያችሁ፣ ደስ የሚለው quality ያችሁ ምንድን ነው? ገጠመኙን ከምክር አገልግሎት ወይም ደግሞ ከማብራሪያ ጋር መስማት ስለምትፈልጉ ሁለቱም አያመልጣችሁም ብዬ ተስፋ አደርጋለሁ። ታሪክ ብቻ መስማት ለሚፈልጉ ሰዎች ግን ገጠመኙን ካዳመጡ በኋላ መውጣት ይችላሉ። ምንም ችግር የለውም ለማለት ነው። ከአሁን በኋላ እንደዛ እያደረኩኝ አቀርብላችኋለሁ። በአሃዱ ሬዲዮ 94.3 ላይ የማቀርባቸውን ትምህርቶች ለምንድን ነው በራስህ የዩቲዩብ ቻናል ላይ የማታቀርበው? አዲስ የሆነ ትምህርት ነው እዛ የምታስተምረው፣ እዚህ አስተምረኸው የማታውቀው በጣም ብዙ ማብራሪያ ያለበት ትምህርት ነው መምህር እባክህን ብላችሁ የምትጠይቁኝ ብዙ ወንድምና እህቶች አላችሁና ኦዲዮን አምጥቼ ይኸው ለእናንተ አሰማችኋለሁ ማለት ነው ትምህርቱን ቪዲዮውን። ስለዚህ ዛሬ ገጠመኛችን ስለ በቀል ነው። በቀል የሰው ልጆች ከባድ ጠላት ነው። እሱን ምክንያት አድርገን እንድንነጋገር እግዚአብሔር አምላካችን ስለፈቀደ ስሙ የተመሰገነ ይሁን። መልካም ቆይታ። አዎ እንግዲህ ምድራችን የበቀል ምድር እስክትመስል ድረስ ሁሉም ተበቃይ ነው ወይም ተበዳይ ነው፣ በቀለኛ ነው። ተበድያለሁ ብሎ ስለሚያስብም ነው የሚበቀለውና ያለ ምክንያት ሰዎች ከመሬት ተነስተው ሰውን አይበቀሉም። ልበቀል ብሎ ሲወጣ አንድ ሰው እንዲህ ሆኜ ነበረ፣ ስለዚህ ዋጋውን ልስጠው ብሎ ነው የሚወጡት። እንዲህ አይነት ችግር አድርሶብኝ ነበረ፣ በቤተሰቤ ላይም እንዲህ አድርሶብኝ ነበረ፣ እኔም ደግሞ እንዲህ አድርጌ ዋጋውን ልስጠው ብሎ ነው የሚወጡት። ስለዚህ ከኋላ በደል የሚል ነገር አለው። ከፊት በቀል የሚል ስትሰሙ በደል የሚል አለው። ፍቅር፣ በቀል፣ በደል ሶስቱም ሶስት ሶስት ፊደል ያላቸው ተቀራራቢ ድምጸት ያላቸው ሀሳቦች ናቸው። ግን የተለያየ አይነት ዘውግ ያላቸው ትርጉሞች ያላቸው ፊደሎች ናቸው። በደል ራሱን የቻለ በጣም ከባድ ብዙ ነገሮችን ልንዘረዝር የምንችልበት ማነው ተበዳይ ማነው በዳይ የሚለው ነገር ማውራት እንችላለን። በቀል ደግሞ ማነው ተበቃይ ማነው በቀል የሚደርስበት ብለን ማሰብ እንችላለን። ፍቅርም እንደዛው። አሁን ግን ገጠመኝ ውስጥ ነው የምንገባው ማለት ነው። ከገጠመኙ በኋላ ብዙ ትምህርት ስለምታገኙ በማብራሪያ ጊዜን አልፈጅም። አሁንም ይሄን ያክል ሰዓት ይሄን ያክል ደቂቃ ስለወሰድኩባችሁ ይቅርታ ብያለሁ። ርዕሱ ላይ እንዳያችሁት እንግዲህ በደርግ ጊዜ በውትድርና አገልግሎቱ ላይ ጓድ ተብሎ ከሚጠሩ ባለስልጣናት መካከል አንዱ ናቸው። ጓድ ማለት ዛሬ አቶ እንደምንለው ማለት ቢሆንም ግን በትልልቅ ማዕረግ ላይ ካሉት ውስጥ በኢሰፓም ደርግ ጊዜ በነበሩት ፓርቲዎችም ሆኑ የተለያዩ የፖለቲካ ሀሳብ አራማጆች ውስጥ አንዱ የነበሩ አባት ቢሆኑም በልጆች የተባረኩ ናቸው። ሰባት ልጆች ወልደዋል። ግን ደግሞ እግዚአብሔር ቀን ጠብቆ ዋጋ ይከፍላልና አስቸጋሪ ነው በጣም። ሙሉን ታሪክ ዘክዝኬ መናገር ይከብደኛል። ግን roughly ከላይ ከላይ ነካ ነካ እያረኩኝ በአይነ ህሊናችሁ ላይ sketching ወይም ደግሞ በፍጥነት ቶሎ ቶሎ እየሳልኩባችሁ አልፋለሁ ማለት ነው። እኚህ አባት በደርግ ጊዜ ፍለጠው ቁረጠው ተብሎ የሚታዘዙ ፈላጭ ቆራጭ ናቸው። ትዕዛዝ ተቀባይ ናቸው። በመንግስቱ ኃይለማርያም ዘመን ቀይ ሽብር የሚባሉ ጉዳዮች አሉ። የቀይ ሽብር ጥሪ የሚል የበዓሉ ግርማ መጽሐፍ ብዙዎቻችሁ ታውቁታላችሁ። የቀይ ኮከብ ጥሪ፣ ይቅርታ፣ የቀይ ኮከብ ጥሪ የሚባለው መጽሐፍ ውስጥ በጣም ብዙ ግፎችና መከራዎች ያነበባችሁ ትኖራላችሁ። ኦሮማይ የሚል መጽሐፍ አለው። ኦሮማይ ማለት already አንዴ ሆኗል ማለት ነው ይላሉ ትርጉሙ ላይ። ተፈጸመ እኮ በቃ ሆነ እንደማለት ነው። የዘውጉ ፍቺ ነው ታዲያ የምለው። የቃሉ ፍቺ ምን እንደሆነ አናውቀውም። የዘውጉ ፍቺ ግን እንደዛ ማለት ነውና በወቅቱ እንዲህ አይነት ሀሳቦች ይንጸባረቁ በነበሩበት ሰዓት እኚህ አባት ወጣት ነበሩ። እኔ ባለሁበት እድሜም ትንሽ ከኔም ከፍ ያሉ ናቸው። ግን ትዕዛዝ ተቀብለው አንድ 30ው 20ው ተደርድሮ ያው ሲተኮስ ወይም ደግሞ ጀምር ሲባል ታታታታታ እያደረጉ ረሽነው አፈር አልብሰው ከሚሄዱ ሰዎች መካከል ናቸው ማለት ነው። እና ስራቸውን የሚሰሩት በእነሱ ማታ ገብተው የሚሰማቸው ስሜት ሊኖር ይችላል፣ የራሳቸው ስሜት። ግን ቀን ቀን እንደ መስሪያ ቤት ውሎ እንደሚመጣ ሰው ስራ ውሎ ይመጣሉ። ፖሊስም ይሁኑ በወቅቱ የነበረው የፖሊስ ማዕረግ ተቀባይ ስም ያላቸው ይሁኑ አይታወቅም። ብቻ እሳቸውም እንደሚፈልጉት ውለው መምጣታቸውን ነው። አድርግ የተባሉት ማድረግ ነው። እስረኛም መገረፍ ካለበት፣ መቀጥቀጥ ካለበት፣ ወህኒ ቤትም በቃ ብቻ በየስራ ዘርፋቸው ተሰማርተው ሰዎችን ማሰቃየት ነው ስራቸው። ግን ቤት ደግሞ ትዳር አላቸው፣ life አላቸው። ራበኝ ሲል ልጁ እናንተ ምግብ ስጡት ብሎ ለልጃቸው ሆድ የሚያዝኑ፣ ትምህርት አልገባኝም ካለ አስጠኝ የሚቀጥሩ፣ በረደኝ ካለ ልብስ የሚገዙ ናቸው። እስቡት ምን ያህል ሁለት አይነት ማንነት እንዳለ። እዛ ጋር የሰውን ሕይወት የሚቀጥፉ ናቸው። አያስፈልግም የሚባሉ ሰዎችን የሚያስወግዱ ሰው ናቸው። ይሄንን ዘመን ግን ብዙም አልሄዱበትም። ቢያንስ 7 ዓመት 6 ዓመት ነው የሄዱበት። ማለት ብዙ ለኔ ከዚህ በላይ እንኳንም አልሄዱ ሊያስብል ይችላል። ለእሳቸው ግን ሰው እየገደሉ ያን ያክል ዓመት መቀመጥ በጣም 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 ብዙ ረጅም ዓመት ነው። በአንድ ወር ወይ በአንድ ሳምንት ስንት ሰው ይገላሉ፣ ስንት ሰው ያስራሉ፣ ስንት ሰው ያሰቃያሉ ብላችሁ አስቡት። እኔ አልፈልግም ከዚህ ቦታ ውጡኝና ሌላ ቦታ ስራ ቀይሩኝ ሲሉ ጊዜ ማን ተነካክቶ ማን በደም ተጨማልቆ ማን ይቀራል? በፍጹም እዛው በአንተ ቦታ ማን ሊተካ ነው፣ በለመድከው ቀጥል ተብሎ ሲባሉ አልፈልግም ብለው ስራውን ይተዉትና አገር ጥለው ይወጣሉ። ገበሬ ለመሆን ጥረት አድርገው ተደብቀው ጺማቸውን አሳድገው ራሳቸውን ከልለው ይኖራሉ። የሆነ ገጠር ውስጥ ገብተው። ያን ጊዜ ነው እንግዲህ ደርግ 17 ዓመት ይመራ በነበረበት ሰዓት በ80ዎቹና በ70ዎቹ ዓመተ ምህረት ላይ። እነዚህ ዓመተ ምህረቶች በጣም በጣም ብዙ የሰው ልጅ ነፍስ ስጋ የረገፈበት፣ ብዙ ደም የፈሰሰበት፣ ክርስትና ለማስነሳት እንኳን እንደ ልብ ያልተፈቀደበት፣ ሌኒን፣ ማርክስ እና ኤንግልስ የሚባሉ ሶስት ስላሴ ናቸው እስኪባሉ ድረስ ፍልስፍናቸው ሶሻሊስትነት ሲስፋፋ የነበረበት ዘመንም ስለሆነ ብዙም በዛ ጉዳይ ላይ ማውራት አልፈልግም። እውቀቱ ቢኖረኝም ግን በግራ እጅ ነው እንደዚህ ኢትዮጵያ ትቅደም ምናምን ይውደም እየተባለ በዚህ በግራ እጅ ነው የሚወጣው እና ሁሉም አስተሳሰቡ ግራ ሆኖ ቀረ። ቀኙ ደነዘዘ ማለት ነው። ያው በግራችሁ ስትታመሙ ቀኛችሁ ነው የሚደነዝዘው ይባላል። ቀኛችሁ ሲታመም ግራችሁ ነው የሚደነዝዘው ይባላል። ይሄ ሳይንሱ ክፍል ነው።
ስለዚህ በግራ በኩል ይውደም ሲሉ ቀኝ part ነው የሚያዘው፣ ጠቋር ነው ማለት ነው። ይሄን በሳይንሱ ማወቅ ትችላላችሁ። በነገራችን ላይ አእምሯችን ለሁለት የተከፈለ ነው፣ አንጎሉ ማለት ነው። ይሄ ናላው እና የአእምሯችን ግራ ክፍል ከታመመ ቀኝ part ኣችን ነው የሚሸማቀቀው። ቀኝ አእምሯችን አንጎላችን ከታመመ ደግሞ ግራ ክፍላችን ነው የሚሸማቀቀው። ይሄ ሳይንሱም በደንብ አምኖበታልና ኢትዮጵያ ትቅደም ምናምን ይውደም ሲሉ ግራ እጅ ከወጣ ቀኝህ ነው የሚያዘው። ቀኝ ደግሞ ሃይማኖትም ነው፣ ቀኝ ትምህርትህ ነው፣ ቀኝ ቤተሰብህ ነው። ቀኝ ማለት ዋና የምትለው part ህ ነው ማለት ነው። ግራ ደግሞ excess ነገር ነው ይባላል በሳይንሱ። ተጨማሪ እርዳታ በህይወት ላይ ስትፈልግ የምታደርገው ነገር ነው። ቀኝህ ሊያነሳ ይሞክርና እምቢ ሲለው ይሄኛው support ያደርጋል ማለት ነው። እና ያው ግራ ዘመም አስተሳሰብ ያላቸው ሰዎች ቀኝ part ኣቸውን የሚወሰደው ማለት ነው። እና ይሄ ሰው እሱ ወደ ጫካ ወደ ምናምን ወደ ገጠር ሲገባ ልጆቹ እዚህ ከተማ ላይ ተሰቃዩ ማለት ነው። አባታችሁን አምጡ፣ እኛ አናውቅም አባታችን የት እንዳለ፣ ሕፃን ናቸው። የዛን ጊዜ ሰባት ልጆቹን ጥሎ ነው የጠፋው። እና በድብቅ እየመጣ አንዳንዴ ልጆቹን ያያል ምናምን። ከሆነ ከአንድ ዓመት ምናምን በኋላ ሚስቱንና ልጆቹን ሰብስቦ ጠፋ ተባለ። ቤቱን ሸጦ ምናምን የለም። በቃ በወቅቱ ያለው የኑሮ ዘይቤ ባለው ዘይቤ ገንዘብ ይዛ፣ ተቀማጭ ገንዘብ ይዛ ጠፋች። ከዛ ባሏን ተከትላ ገጠር ገባች። ገጠር እያረሱ ምን እያሉ የተለያየ ነገር እያደረጉ ደግሞ ልጆቻቸው ማሳደግ ጀመሩ። የከተማ ኑሮ የኖሩ የነበሩ የተማሩ ናቸው። ከዛ ገጠር ሲገቡ ደግሞ የገጠር ሕዝብ ደግሞ ተቀበላቸው። በእርግጥ ሰውየው ደህና የተማረ ምናምን መሆኑን ሲያውቁ አስተምረን ምናምን ለዚህ ልጆችህ የሚያስተምሩና ማለት ጀመሩ። የቻሉትን ያክል ለተወሰኑ ዓመታት ያክል ትካሉ በኋላ ጸጉረ ልውጥ መጥቷል፣ እዚህ መንደር እዚህ ከተማ ሸሽቶ የመጣ ሰው አለ፣ ከተማ መኖር የፈለገ ሰው ነው የሚሉት፣ ግን ሽሽት ነው ምናምን ተብሎ ደግሞ እዛ ገጠር ላለው ቀበሌ ተጠቆመበት። እንደገና ደግሞ ሸሽቶ ደግሞ ሌላ የማያውቁት ሀገር ደግሞ ይሄዳል። ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ አለ እንደሚባለው እዛ ሀገር ሄዶ ደግሞ እኔ እንደዚህ ነኝ ብሎ በሚናገርበት ሰዓት ሌላ የስራ ዘርፍ ተሰጠው እና በዘመድም በምንም በእውቀትም አድርጎ ብቻ እንደገና መንግስት ስራ ይቀጠራል። የገጠር የሌላ ሀገር የገጠር መንደር ናት። የገጠር መንደር ማለት ትንሽ ከተማነት ስልጣኔ ያለባት ማለት ነው። እና ገጠር ውስጥ ባለስልጣን ሆነ። የገጠር መንደር ውስጥ ነው፣ ትንሽዬ መንደር ናት። ባለስልጣን ሆኖ ሰውየው ልጆቹን አሳድጎ ለቁም ነገር አብቅቶ ወደ አዲስ አበባ እየሄዱ ስራ እንዲቀጠሩ ትምህርት እንዲማሩ ይልካቸዋል። ከዛ አንድ ሴት ልጅ ነች የነበረችው። እሷም ደግሞ እድሜዋ ሲደርስ እዛው እንድታገባ አደረጋት፣ ለእናቷ ረዳት እንድትሆን። የተቀሩት ስድስቱ ልጆቹ ግን ከተማ መጥተው መኖር ጀምረዋል። አንዱ ዱባይ ነው ያለው። ዱባይ ጥሩ ነጋዴ ሆኖ ይሰራል። የተቀሩት አምስቱ ደግሞ አዲስ አበባ ላይ ነው ያሉት። የተለያየ ቤት ተከራይተው ይኖራሉ እና ተከራዮቻቸው ጋር በጣም peace ናቸው፣ ሰላም ናቸው። በጣም ተስማምተው ነው የሚኖሩት። እናንተ peace እንደምትሉት ማለት ነው። በቃ ጥሩ የሆነ እንትን ውስጥ ናቸው ያሉት። አከራይና ተከራይ ሳይሆን እንደ ቤተሰብ ናቸው። እና አንዱ ጥሩ ቤተሰብ ናቸው ና ብሎ ሲጠራው ይመጣል። ዱባይ ያለው ደግሞ ብር ልኮ እዚህ አዲስ አበባ ላሉት ወንድሞቹ አራተኛው ወንድሜ በጣም ጥሩ ጸባይ ያለው ስለሆነ፣ ገንዘብም ቆጣቢ ስለሆነ፣ ቋጣሪ ስለሆነ ገንዘቤን አያባክንብኝም፣ ለሱ ገንዘቤ ልላክ ብሎ ይልክና መሬት ገዝቶ ቤት ገዝቶ እንዲሰራለት ያደርጋል። ቤት ሰርቶ ከዛ ያንን ያከናውለታል። እዛ ቤታቸው ውስጥ ገብተው መኖር እስከሚጀምሩ ድረስ ያው የሰው ቤት ተከራይተው ነው የሚኖሩትና ግድግዳ ላይ ፎቶ ሲመለከቱ፣ የአከራያቸው ማለት ነው፣ ሲመለከቱ የቆየ ፎቶ ነው፣ የደርግ ወታደር እንደነበሩ ያሳያል። እማማ ባለቤቶት የደርግ ወታደር ነበሩ እንዴ? አዎ አዎ። ምን እባክህን ገና ስራ በጀመረ ቀንተውበት በወቅቱ የነበሩ ሰዎች ረሽነውታል። የረሸነው ሰውዬም ያው ፎቶ ከጎን ተቀምጦ ልጆቼ ናቸው፣ አባታችን የገደለው ሰውዬማ አብሮ ፎቶ አይቀመጥም ብሎ ዘቅዝቀውት አስቀምጠውታል ብለው ይናገራሉ። ማን ነው እስቲ ምናምን ብለው ሄደው ፎቶውን ቀና አድርጎ ሲመለከቱ ድንግጥ ይላል። እንዴ አለ፣ ታውቀዋለህ እንዴ ሲል ጊዜ አይ በስማ የሚገርም ነው ግን በወቅቱ የነበረው የጸጉር አበጣጠራቸው ጎፈሬያቸው ግን ይገርማል። ልክ እንደዚህ ጸጉሩን የሚያበጥር ልጅ ጎፈሬ ልጅ አቅ ነበርና ዩኒቨርሲቲ ምናምን ስንማር እንደው ይሄ ፋሽን የድሮ ነበረ ለካ ብዬ ነው ብሎ ድንግጥ ብሎ ይመልሳል። አዎ አሁንማ የደርጉን አለባበስ የቬል ሱሪ ምናምን ብሎ እሳቸውም ደግሞ የዋህ ናቸው፣ አልገባቸውም። ፎቶውን አይቶ ደንግጦ ከነ ፎቶ እሳቸው ወደ ውስጥ ሲገቡ የአባትየው ፎቶ እንደተዘቀዘቀ ፎቶ አንስቶ እንደገና መልሶ ፎቶ እንዲያርጎ ፎቶ አንስቶ በሞባይል አድርጎ ለወንድሞቹ ይልካል። አባታችን ረሻኝ ነበር እንዴ? ስራውን አልነገረንም፣ ይረሽን ነበር እንዴ? እያሉ ደነገጡ። ምክንያቱም ፎቶ እጃቸው ላይ አለ፣ ሞባይላቸው ላይም ያለ ፎቶ ነው እዛ የተሰቀለው፣ ተመሳሳይ ነው ማለት ነው። በወቅቱ እንዲህ ሊሆን ቻለ? ለምን ሰቀሉ? ከዛ ግን እማማ ይሄ ባለቤቶትን የገደለን ሰውዬ ፎቶ ለምን እዚህ ተሰቀለ? ምን ያደርጋል? አይ ልጆቹ የበቀል ፍላጎት አላቸው፣ መበቀል ይፈልጋሉ እና ተው ልጆቼ አያስፈልግም እያልኳቸው እየነገርኳቸው ሁለቱ ሴቶቹ አሁን ስራቸው ላይ ትኩረት እያደረጉ ነው። ግን ረስተውት ነው ፎቶን አውርደው እባክህ አምጣው አሉ። አወረደውና ሰጣቸው። ምን ያደርጋል በቀል ምን ይጠቅማቸዋል እያለ ፎቶውን ሰጣቸው። ከዛ እንዲያርገው ወረወሩት እዛ ጋር ጥግ አለ። ሲመጡ እነግራቸዋለሁ፣ ይበቃቸዋል፣ አርፋችሁ ኑሯችሁ ኑሩ እላቸዋለሁ እያሉ እናትዬ ፎቶን ወረወጡ። ማታ ልጆቹ ሲመጡ በሩ ድንገት ተንኳኳበት። ያልኳችሁ እንግዲህ አሁን ማን ልበላችሁ መሰላችሁ? መጀመሪያ ፎቶውን ያየው ልጅ ስሙ ሳሚ ይባላል። መናገር ግዴታ ስለሆነ ነው። ሳሚ የዚህ የዋና ታሪካችን የጀርባ አጥንት ነው እና በሩን ደበደበች ነው። ሲከፍተው የሴትዮዋ ልጅ ነች። ሁለተኛ ሁለተኛ እኛ ቤት እንዳትገባ አለችው። ውይ ምን ነው ምን አጠፋሁ አላት። አንተ ማን ስለሆንክ ነው ስለ በቀል መጥፎነት የምትናገረው? እኛ እሱን እያየን ነው ያደግነው። የአባታችን የገደለውን ሰውዬ እያየን ያደግነው እና ይሄን ፎቶ ከዛ ቦታ ላይ ካሁን በኋላ ትነካና ምናምን ብላ ጮኸችበት። ኧረ ችግር የለውም ግን ምን ያልክልሻል? እና በቃ ማለት ልጅቷን ለማረጋጋት ሞከረና እስቲ ያለና ጎተተና አስገባት። ሴት ነች፣ ድምጿ አያስደነግጥም። ጩኸቷ እንጂ ድምጿ አያስደነግጥም። በዚህ አጋጣሚ ልጅቷ ጨዋ ትናገራለች፣ ትናደድ፣ ትበሳጫለች እንጂ ውስጧ በጣም የዋህና ቅን ናት። ልቧ ንጹህ ነው። ስትቆጣ ግን ስታዩት ግን ነገም ከነገ ወዲያም መልሳ መታ እንደገና እንደዛው የምትናገር ነው የምትመስለው። ማለቴ ቂሙን ይዛው የምትቆይ ነው የምትመስለው። ትረሳዋለች። አለቀሰች እና አባትሽን የገደለው ሰውዬ ፎቶ መስቀልሽ ጥቅሙ ምንድን ነው አላት። ካገኘሁት ሲጥ ነው ማድረገው አለችው። ያስደነግጣል አይደለ? ገምቱ እስቲ። ልጁ ሳሚ የሰውየው ልጅ ነው። ፊልም ነው የሚመስለው። በቀጥታ ቢሮ ድረስ መጥተው ለ5 ሰዓት ያክል ስለ ቤተሰቦቻቸው ታሪክ ነግረውኝ ጆሮዬ እስኪደማ ድረስ የሰማሁት ገጠመኝ ነው። ጆሮዬ እስኪደማ ድረስ። ከዛ አረጋግቷት ደመላሽ የሚባል ስም ታውቂያለሽ አላት። አውቃለሁ አለችው። ደመላሽ የሚባለው ስም የሚወጣው ለምንድን ነው? ደም እንዲመልስ ነዋ። ይሄ ይጠፋኛል እንዴ አለችው። ከዛስ በኋላ የዛ ልጅ ህይወት እንዴት ነው አለችው አላት። ማለት አለችው በቃ ደስ ይለዋል። ምኑን? ለምሳሌ ወንድሙን የሞተበት ስሙ ደመላሽ ተብሎ ወይ አባቱን የሞተበት ደመላሽ ብሎ ስም አወጡለት። ሄዶ ከ20 ዓመት በኋላ አድጎ አስቢው፣ ጉዳዩ ከተረሳ ከ20 ዓመት በኋላ ሊያውም ጉዳዩ የማይመለከተው ልጅ ነው የተጣሉት እነዛ አባትሽ ለምሳሌ አንቺ አባት እንበልና እንደው ምሳሌ ነው ማለት ነው። በአባቴ አትመስል አለችው። እሷ ትልቅ ናት፣ አባቷን ታስታውሳለች። ማለቴ በትንሽነቷ ታስታውሳለች። አይምሯ አይረሳም። የ6 ዓመት ልጅ ምናምን ሆና ማለት ነው። አስቡት እንግዲህ እድሜዋ ስንት እንደሆነ አስቡት። እድሜዋ ታላቁ ናት ማለት ነው። የዚህ ሰው ታላቅ ናት ማለት ነው። እንግዲህ የዛን ጊዜ እሱ እንግዲህ የ1 ዓመት የ2 ዓመት ልጅ ይሆናል። እሷ የ6 ዓመት የ7 ዓመት ልጅ ከነበረች እና እሺ በሆነ ሰው ልመስልልሽና ከበደ የሚባል ሰው አየለ የሚባል ሰው ሲጣሉ መጠጥ ቤት የተጣሉት በብሔር ተጣሉ። ሰደበው። ሰዳቢው ተመታ፣ ተገደለ። በራሱ ምላስ ነው የተሰደበው። ማነው የተገደለው? ጥፋተኛው ራሱ ነው። ለምን ተሰደብኩ ብሎ ደግሞ ያኛው መታ። አሁን ከ20 ዓመት በኋላ የዚህ ሰውዬ ልጅ አድጎ ደመላሽ የሚባል ስም ተሰጥቶት መጥቶ ገዳዩን ቢገለው ምንድነው ጥቅሙ? ለምን በራሱ ምላስ ነው የተሰደበው? ያ ሰው በራሱ ጥፋት ነው የተሰደበው ብሎ ሲነግራት እና አባትሽ እንደዚህ ነው እያልከኝ ነው ምናምን አለች። አይደለም፣ እነሱ በምን እንደተጣሉ የምናውቀው ነገር የለም። በቃ ተረሽኖ ነው። በወቅቱ ፖለቲካ ነበረ። አባቴን ከቤት ጥልፍ አድርገው ወስደው ረሸኑት። በቃ ይሄ ነው። ምንም አላጠፋም።
ብሎ ተናገረ። Okay እሺ፣ እኔ ይሄን ነገር እንደ መጥፎ ነገር አትይብኝና already አባትሽ ንጹህ ናቸው፣ ምንም ሳያጠፉ ነው ይሄ ሰውዬ የገደላቸው። ሰውየው ግን ታውቂዋለሽ አላት። አዎ በሰፈራችን አምባገነን ነው፣ በጣም የታወቀ አምባገነን፣ በጣም መጥፎ ሰው ነው፣ ብዙ ሰው ሊገለው ይፈልጋል። በቃ በጣም ደነገጠ። የብዙ የሰፈራችን አባወራዎች አሁን ያሉትን ልጆችም በእኔ እድሜ ያሉትን ልጆች በሙሉ አባታቸውን የገደለ እሱ ነው ተብሎ ተነገረው። እና ይገርማል። በምንድን ነው ይሄ ነገር እንዲታወቅ ምክንያት የሆነው? ከአንድ ሰፈር እንግዲህ አፈሳ የሚባል ነበር ድሮ፣ ታጠቅ የሚባል እያፈሱ ያስታጥቋቸው ነበርና ያፍሷቸውና ከአንድ ሰፈር ላይ ጎረምሶቹ ወስደው አንዴ ነው የሚረሽኗቸው። እና ከአንድ ሰፈር ከታፈሱ የአንድ አካባቢ አባወራዎች ናቸው ማለት ነው። የአንድ አካባቢ ወጣቶች ናቸው ማለት ነው። ስለዚህ ያን ጊዜ አፍላ ወጣት፣ አፍላ ባለትዳር፣ አፍላ የነበሩ ፖለቲከኛ ስለነበሩ አንዳንዱ ልጅ የሌለው አንዳንዱ ልጅ ያለው ነውና ልጅ ያለውም ልጅ የሌለው ተሰልፎ የሚረሸነው። መረሸን ማለት በጥይት መግደል የሰው ደም ማፍሰስ ብቻ አይደለም። አስቡት፣ ማስወገድ የሚባል ነገር አለ። አያስፈልጉም የሚባል የሞራል በጣም ከባድ የሞራል ስሜት አለ። እና ልጅቷ ከልጅነት ጀምሮ ያ ነገር አድጎባታል። ሰውን በክፋት ለመቅረጽ ከፈለጋችሁ ይቻላል፣ በደግነትም ለመቅረጽ ከፈለጋችሁ ይቻላል። ሰውየው መንደር ከቀየረ በኋላ ሌላ ገጠር ሄዶ ልጆቹን ማሳደግ ከጀመረ በኋላ ሰው ክቡር እንደሆነና ሰው መግደል እንደሌለባቸው ሰው በሰላም መኖር እንዳለበት እያስተማረን ያሳደጋቸው ልጆቹ ከስራው አንጻር ቀፎት ማለት ነው። ሰውየው ግን ግዴታ የበቀል አምላክ አለ። እግዚአብሔር ተበቃይ አምላክ ነው ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ እንዲህ ይላል በትንቢተ ናሆም ምዕራፍ 1 ላይ እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተሞላ ነው። እግዚአብሔር ተቃዋሚዎቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል ይላል። ቁጣውን ምን ይላል? ይጠብቃል። ቀን ጠብቆ ነው የሚመጣው ማለት ነው ጠላቶቹ ሲል። ሰውየው ብዙ ጊዜ አይታችሁ ከሆነ ድሮ የደርግ አባላት የነበሩ አሁን ፕሮቴስታንት ሆነዋል። ፓስተር ምናምን ምናምን ሆነዋል አብዛኛዎቹ። እና እዛው ክፍለ ሀገር ሆኖ ሃይማኖቱን ቀይሮ ምናምን የፕሮቴስታንት እምነት ተከታይ ሆኗል አባትየውና አጉል መጽሐፍ ቅዱስ መስበክ ምናምን ሰው መግደል ኃጢአት ነው ምናምን ማለት ጀምሯል። ጥሩ ነው እኮ ሐሳቡ፣ ሃይማኖቱ ኦርቶዶክስ ስላልሆነ አይደለም እኔ እንደዚህ ልናገር የምችለው፣ ግን ደም ሊጠራው እንደሚችል የሰው ደም እጁ ላይ እንዳለ ድመት እንደገደለ ሰው እጁ ይንቀጠቀጣል እንደሚባለው የሆነ ነገር እንዳለ ሊረዳ ይገባ ነበርና ትውት አድርጎት ጌታ ምሮኛል ምናምን ምናምን ብሎ ነው እንትን የሚለው። ማረኝም አላለም። ጌታ ሆይ ማረኝ ብሎም አልጸለይም። አቤቱ ይቅር በለኝም ይሄን የምትል ኦርቶዶክስ ናት። አቤቱ ማረኝ ይቅር በለኝ ምናምን አይሉም። ጌታ ምሮኛል፣ ጌታ በደሙ አጥቦኛል፣ ፈውሶኛል ምናምን የሚሉት። ማረኝ ማለትና ተምሬያለሁ ማለት ይለያያል። መጀመሪያ የእኛን ፈቃድ ማሳየት አለብን እንጂ እሱማ ሊምረን ነው የመጣው። ጌታ ሊምረን የመጣው ለሁሉ መድኃኒትን ሰጥቷል። የዓለም መድኃኒት ተብሏል በዮሐንስ ወንጌል ምዕራፍ 4 ላይ እነሆ የዓለም መድኃኒት መሆኑን አይተናል አሉ የሰማርያ ሰዎች። አይደለም እንዴ? አዎ። ግን እኛ ምሕረት ፈላጊዎች መሆናችን መታወቅ አለበት። ማረኝ ማለት አለብን። ዝም ብሎ በደሙ ዋጅቶኛል ድኛለሁ ምናምን የሚባል ነገር አይሰራም። ፈልገን መዳናችን ፈልገን መፈወሳችን መታወቅ አለበት። ለዛ ደግሞ ምልክቱ አቤቱ ማረኝ ብሎ መለመን፣ ማልቀስ፣ ሱባኤ መግባት ያስፈልጋል ማለት ነውና ልጆቹን ያሳደጋቸው በፕሮቴስታንት እምነት ውስጥ ነው። ልጆቹም ከልጅነት ጀምሮ በዚህ እምነት ውስጥ ነው ያደጉት እና ደነገጡ። እዚህ ቤት ስለ አባታቸው ምንም ሰምተው ስለማያውቁ ማለት ነውና እንጠይቀው አንጠይቀው አባታችን ይሄንን ስራውን ትቶ ነው ለካ ወደዚህ ስራ መጥቶ ጌታን ተቀባይ የሆነው ምናምን ብለው አምነዋል። አምነው በቃ ተቀበሉት ውስጣቸውን። ከሆነ በኋላ ግን እየቆረቆራቸው እየቆረቆራቸው መጣ። ለምን ሲባል የእጁን እያገኘ እንደነበረ በሆነ ነገር ተረድተዋል። በኖረበት ልጆቹን ሲያሳድግ ተቸግሮን ያሳደጋቸው፣ ተሰቃይቶን ያሳደጋቸው፣ ተመችቶት አላሳደገም። እግዚአብሔር እንደሚበቀል በአባታቸው ላይ አይተዋል፣ ደም እንደሚጠራ። የዚህች የምላችሁ ልጅ ደግሞ አባቴን የገደለውን ሰው ባገኘው እገለዋለሁ ያለችው ልጅ ደግሞ የእሷ እህት ታናሽ እህቷ ደግሞ የታናሽ ታናሽ ናት። ሁለት ሴቶች ማለት ሴት ወንድ ሴት ነው የወለዱትና አራርቀው ነው የወለዱት አባትየው እና የመጨረሻዋ ትንሿ ማለት ነው ወጣት ናት።
እና መንፈሳዊ ናት፣ የእናንተ batch ናት፣ የእናንተ ትምህርት ተከታታይ ናት፣ የእኛን ትምህርት የምትከታተል ማለት ነው። ስለ መንፈስ የገባት ልጅ ናት። እና እቺ ልጅ ከዚህ ጋር ትቀራረብና ፕሮቴስታንት ያደርጋታል። ለምን እቺ ልጅ ፕሮቴስታንት ካላደረኳት፣ ጌታ እንድትቀበል ካላደረኳት፣ ጴንጤ ካላደረኳት አባቴን ካገኘችው ትገለዋለች፣ ምህረት አታደርግለትም፣ በጌታ መማር አለባት ምናምን ብሎ አስቦ ጴንጤ ሊያረጋት ቀስ እያለ እየገፋ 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 እያመጣ ለወንድሞቹም እየደወለላቸው ተውት፣ ስራ እየሰራሁኝ ነው ይላቸዋል። በመሰረቱ አንተ ከዛ ቤት ከወጣህ እኮ ነገሩ በቃ አለቀ፣ በቃ ምንም ችግር የለውም፣ ውጣና ሌላ ቤት ተከራይ፣ ለምን እዛ ቤት ትቀመጣለህ አሉት። No፣ አንድ ቀን ፎቶ ላይ post ስናረግ ሰርግ ምናምን መፖስታችን አይቀርም ስናገባ ምን ስንል እና አባታችንን መልኩን ካገኘችው ካየችው ችግር ነው። በተለይ ትንሽ ወንድማቸው ከመጨረሻ ሁለተኛ ላይ ያለው ወንድማቸው ቁጭ አባትየው ነው የሚመስለው። ፎቶ ላይ ያለው የአባትየው ወጣትነት ፎቶና የወንድማቸው ፎቶ ተመሳሳይ ነው። ለምን አባቱ መስሎ ነው የወጣው። አንድ ልዩነት የላቸውም። ጺም አቆራረጥ፣ style ኣቸው፣ የወታደራዊ ሁኔታው በሙሉ እንዳለ physical ሰውነቱ አንድ ናቸው። እና በዚህ ራሱ ልትነቃ ትችላለች። እኔም ብሎ ሊመጣ ይችላል ወንድሜ፣ የሆነ ቦታ ላይ ልንተዋወቅ እንችላለን። አይታወቅም። በአሁኑ ሰዓት ማህበራዊ ሚዲያ ያገናኛል። ይሄንን ሰውዬ የምታውቁ አገናኙን ብላ ልታወጣም ትችላለች፣ post ልታደርግ ትችላለች። ስለዚህ እዚሁ ልባቸውን መቀየር ነው የሚሻለው ብሎ ይናገራልና ሰበብ እንዳታመጣብን፣ አባታችን እንዳታስገድልብን፣ ብትወጣ ይሻላል እያሉት እየነገሩት እየተደራደሩ ልጁ ልጅቷን ፕሮቴስታንት አደረጋት። ጌታን ተቀበለች በሚለው ስም ውስጥ ከተታት። ጌታን አልተቀበለችም፣ በእኔ እምነት ማለት ነው። ለምን ጌታን መቀበል ማለት በእኛ በኦርቶዶክስ እምነት ኦርቶዶክሳዊ ትምህርቶችን ተቀብሎ ሰምቶ ንስሐ ገብቶ ቅዱስ ቁርባን መቀበል ነው እንጂ የትም ኤርፖርት ሄደን አንቀበለውም። የትም ዝም ብሎ የተገኘ 66 መጽሐፍ ውስጥ ያለውን አይደለም። ዘመኑ ዋጁ ስለሚል በመጨረሻው ዘመን በስሜ ይመጣሉ ስለሚል የትኛው ጌታ የትኛው ሃይማኖት ላይ እንዳለ ስለሚታወቅ ማለት ነው። እና እኛ ከጥንት ጀምሮ የነበረችዋን ተዋህዶ ስለምናቅ በእኛ ጌታን መቀበል ማለት ቅዱስ ቁርባን መቀበል ማለት ነው። ሌላ ነገር የለም። ስለዚህ አልተቀበለችም። ለኔ ፍርጥ ብትል የራስ ጉዳይ፣ ምን አገባኝ። ይህን ትምህርት እያዳመጥክ ያለ ፕሮቴስታንት። እቺ ልጅ ፕሮቴስታንት ሆነች፣ ጓደኛውም ልትሆን ዳር ዳር ማለት ጀመረች። በእድሜ ግን ትበልጠዋለች እና ምን ችግር አለው የሚል ፈሊጥ ውስጥ ገቡ። ጓደኛም አይደለም ፍቅረኛም አልፎ ፓስተሮችን ሄዶ ሲያናግሩ፣ መጋቢዎቻቸውን ምናምን ሄደው ሲያናግሩ ችግር የለውም ነው ያሏቸው። በእርግጥ ከተፋቀራችሁ ምን ችግር አለው ነው ያሏቸው። በኦርቶዶክስ ደግሞ ወንድ ልጅ በእድሜ መብለጥ አለበት። ስርዓቱና ሕጉ የሚያዘው ይሄንን ነው። ሴት ልጅ ከወንድ ልጅ እድሜ በታች መሆን አለባት። በተክሊል በቁርባን ራሱ ሲጋቡ ግዴታ ወንዱ በእድሜ መብለጥ አለበት። እኩል እድሜ ላይ ይፈቀድ አይፈቀድ የማውቀው ነገር የለም። በእድሜ ግን ወንድ ልጅ መብለጥ እንዳለበት አውቃለሁ፣ በደንብ ነው የማውቀው። እና ተፈቀደላቸው፣ አብረው መኖር ጀመሩ። በዚህ የተነሳ እናትየዋ በጣም ደስ አላቸው። ልጄ እድሜዋ በበቀል ምክንያት እድሜዋ ሊገፋባት ነበረ ምናምን ተባለ። ከዛ ያበጠ ፈንዳ ተብሎ ምናምን ወንድሞቹ ቤት መጡ። በቃ እስቲ ማን ያቀናል ብሎ መጡ። ማንም አላወቃቸውም። ይሄ ትንሹ ልጅ ግን እንዳይመጣ ከልክለውታል። እና ግን ምን ችግር አለበት ሲባል የስካር መንፈስ አብሾ ምናምን መጠጥ አለበት እና እንዴት የወንድሜ ሰርግ ላይ አልገኝም እያለ አረቄውን ይዞ ያደርገዋል። እንዴት እኔ ወንድሜ ከሰርጉ ያስቀረኛል እሄዳለሁ ብሎ ኮንትራት ተኮናትሮ ምናምን ይመጣል። ላዳ የዛን ጊዜ ደግሞ ላዳ ታውቃላችሁ፣ እንዳሁኑ ራይድ የለም። ራይድ ሳይኖር በፊት ላዳ ነበር። ከ10 ዓመት የዛሬ 7 ዓመት 8 ዓመት ራይድ ነበር እንዴ? አልነበረም። እና ላዳዎች ናቸው ትልቅ ስራ ሲሰሩ የነበሩት። ብን ብሎ መጣ፣ ገባ፣ ጠንበዝ ብሎ ሰክሯል። ከዛ ይህ ሰውዬ ማን ነበር? ምንድን ነው መልኩም ማውቀው መሰለኝ ምናምን ይላሉ። ከዛ ሁሉም ሰው ነው ግራ ገባው። እውነት ሙሽራዋ ራሷ ደነገጠች። በሰርጉ ላይ ነው እኮ የመጣው። ሰርግ ስላችሁ normal በጣም ትልቅ ሰርግ ሳይሆን በቃ እራት መብላት ተብሎ ነው እዛ ቤት የተጠራው፣ የጎረቤት ነው የተጠራው። እና የአንደኛው ከተጠሩት ሰፈር ውስጥ ከተጠሩት ሰዎች መካከል አንደኛው ልጅ ይሄ ሰውዬ ግን የማውቀው መሰለኝ፣ የሆነ መልኩ አዲስ አልሆነብኝም፣ አንተ የዚህ ሰፈር ነህ ምናምን ይለዋል።
እና አላቅም፣ የማውቀው ነገር የለም፣ እኔ አላቃችሁም አለ። ደንግጧል፣ ሙሽራው ደንግጧል። ምክንያቱም ወንድሙ ነው። ከዛ አምጣው አምጣው እዚህ ይቀመጥ ምናምን ተባለና ትንሽ ሲጠጣ ስለሚሰክር ወንድሜ ነው ምናምን አለ። ወንድምህ ነው ታዲያ እንዴት አልመጣም ሲባል አይ በቃ እና ብዬ ጠርቼው ነበረ፣ ያው ስለጠጣ ነው እንደዚህ ከዛ ተናገረ። አጅሬው አብሾ ቀባጠረ። አይደለም ዝም በል ምናምን። ከዛ አፉን አፍኖ ጎትቶ ወስዶ ወንድሞቹ በቦክስ አንድ ጠልዘውት ይዘው ቅጥቅጥ አድርገው ተናደው፣ ፕሮቴስታንት ናቸው አስቡት፣ ተናደውበታል። ይዘው ጠልዘው ጠልዘው ከዛ በመጣበት ላዳ መለሱት። ትወስደኛለህ ብሎታል። ላዳ ቆሞ የጠበቀው ነው። ተቀጥቅጦ ተመለሰ። አንድ ወንድሙ አብሮት ነው የሄደው። ከዛ አይ ከሰከረማ እዚህ ምን ያደርጋል በቃ ይመለስ ብዬ እኮ ነው ምናምን ብሎ ወስደነዋል ወደ ቤት ብሎ በዛው ነገሩ ተረሳሳ። ከዛ በሚቀጥለው ደግሞ እንደገና አሁንም በቀለበት ማን ነው በመልስ ደግሞ ብቻ ቅልቅል በሚባለው የሆነ መቼም ሰው ሲያገባ ድጋሚ መገናኘት የሚባል ነገር አለና ይምጣ ያ ወንድምህ ተባለ። ሲደወለት የለሁም በል ተብሎ ተነግሮታል። የለሁም ወጥቻለሁ፣ እኔ እኮ ለስራ መጥቼ ነው እንጂ አይመቸኝም፣ ክፍለ ሀገር ነኝ። ከዛ አንድ ቀን እንገናኛለን እንተዋወቃለን ምናምን ማለት በዛው ተረሳሳ ነገሩ ተረሳሳ፣ ጸጥ ጸጥ አለ። እቺ ትንሿ ልጅ መንፈሳዊ ነች ያልኳቸው የእኛን ትምህርት የምታዳምጠው ልጅ እህቷ ጴንጤ ስለሆነች ተናዳለች። ያገባችውም በእነሱ ነው፣ ይሄ በእነሱ መዝሙር እየዘመሩ ምናምን ምናምን እያሉ ነው ሰፈር ውስጥ ትንሽ ቀውጢ ያደረጉት፣ ያው ፕሮቴስታንት መዝሙሮች ምናምን እየዘመሩ ደበላለቁት። ይሄ ጸብ ሳይነሳ ልጁን ሳይመቱት ሳይገሉት ወይም ሳይነቃባቸው አለፈ ማለት ነው። እቺ ልጅ ግን ትንሿ ልጅ ግን የእኛን ትምህርት የምታዳምጠው ቢጢቆ እንበላት፣ በጣም በጣም ስንጥር ነው የምታክለው ትንሽ ልጅ ነች እና ቢጢቆ እንበላት እና ቢጢቆ ቀስ ብላ እህቷን እየጠራቻት ለምንድን ነው ፕሮቴስታንት የሆንሽው? ምን ጎደለብሽ? ነይ እስቲ እናውራ፣ ነይ እንከራከር፣ መምህር ተስፋ የሚባል አለ እናውራ ትላታለች። የዛሬ 6 ዓመት 7 ዓመት እኔ ዩቲዩብን የጀመርኩበት ወቅት ላይ ማለት ነው። ከዛ ቀስ እያልን እየተቀራረብን እየተቀራረብን እኔም ቅዱሳን ስዕላትን በየቤቱ እየወሰድኩ የምሰጥበት ወቅት ስለነበረ በደንብም ህዝብም አያቀኝም፣ ግን መጽሐፍ ቅዱስን በደንብ አውቀዋለሁ። ስናወራ ምን ስንል ኮርስ ያስተማርኩባቸው ኦዲዮዎች አሉ፣ ትምህርቶች አሉ፣ እናንተ ያዳመጣችኋቸው እነሱን ትምህርቶች ሰጠኋትና አዳምጪውና ከዛ እንትን ካላለሽ ጥያቄ ካለብሽ ንገሪኝ አልኳት። እሺ አለችኝ። ጥያቄውን ማለት ትምህርቱን አዳምጣ ጥያቄዎች ጠየቀችኝ፣ መለስኩላት፣ ጠየቀችኝ፣ መለስኩላት። ወደ 30 40 የሚሆኑ ጥያቄዎች ጠየቀችኝ። ግን የምጠይቀኝ እዛ ውስጥ ያለውን ነገር ነው። እኔም ደግሞ አላዳመጥሽውም ነበር ትምህርቱን ስላት አይ ፊት ለፊት እየተነጋገሩ አይሻልም በማለት ጀመረች። ለካ አትሰማም። ዝም ብላ ገብታ የሰማችውን ነገር ነው የምትጠይቀኝ እንጂ እስቲ እህትሽን የምትወጃት ከሆነ እኔንም ደግሞ እንደ አንድ ወንድምሽ የምታከብሪኝ ከሆነ ጨርሰሽ አዳምጪውና ኮርስ የሚለውን ትምህርት ከዛ በኋላ ደግሜም አልመጣም አንቺም ከዚህ በኋላ እህትሽ አትጨቀጨቀሽም ስላት ነው አዎ ደግማ ማጨቀጨቀኝ ከሆነ ትምህርቱን አዳምጠዋለሁ ከዛ በደንብ አድርገን እንከራከራለን ፓስተር አስቀምጠናለች። እሺ ፓስተር የምትለው እኮ ባሏን ነው እንደ ፓስተር ወስደው ማለት ነው። ከዛ እና ከኔ ጋር እናወራ ትምህርቱን በደንብ አዳመጠችው። በደንብ የሚገርማችሁ በደንብ ተዋህዶ ምን ማለት እንደሆነ፣ ሃይማኖት ምን እንደሆነ፣ ሚስጥረ ስላሴ፣ ሚስጥረ ስጋዊ፣ ሚስጥረ ቁርባን፣ ሚስጥረ ትንሳኤ ሙታን፣ ሚስጥረ ጥምቀት ምናምን አዳምጣ ነገረ ማርያም፣ ነገረ ቅዱሳን ያስተማርኩት ትምህርት አለ። 37 ተከታታይ ትምህርት ገብታችሁ እዩት። ኮርስ 1 ኮርስ 2 የሚለውን ማለት ነው። ከዛ ተወዛገበ ውስጧ። ግን ፍቅረኛዋ ወይም ባሏ ማለት ይቻላል እሷን ተዋትና ከኔ ጋር እናወራ ይለኛል። ምን ችግር አለ? ሁለታችሁም አንድ ናችሁ። ከእሷ ጋር ነበር የጀመርኩትና በመሀል ያልተዋጠልህ ነገር ካለ ጠይቀኝ እንጂ እንድከራከር አታድርገኝ እና ጣልቃ አትግባብኝ please። እና እኔ የምከራከረው ያለሁት ስለ ሃይማኖት ነው። ሌላ ታሪካቸውን አላቅም። በጣም ሞገተኝ፣ በቃ በጣም ተከራከረኝ። እንዴ ይቅርታ በቃ ከእሷ ጋር ብቻ ማውራት ፍቀድልኝ ስለ ጊዜ አዎ አለች። እነሷም ተነስና ውጣ በቃ እኔ እኮ እንደዚህ የምትጨቀጭቀን አልመሰለኝም አለችው። እሱን ራሱ እንዴት እንደዚህ ትኛለሽ? በጌታ እኮ ነው የመጣ እሱ እኮ እንትን እያለሽ እኮ ነው ሰዓቱን እኮ እየወሰደብሽ ነው፣ ረጅም ሰዓት እኮ እየሰበከሽ ነው አላት። ምን ችግር አለው? የጠየኩትን ጥያቄ እየመለሰልኝ ነው አይደል አለችው። አዎ እንዲያውም እውነቱን ልንገር አለችው ለባሏ ማለት ነው። አዎ በትምህርቱ ተቃውሞ የለኝም፣ ጥያቄ ነው ያለኝ አለችው። እንዴት እንደዚህ ያለሽ ምናምን አምነሽበታል church ምን ሄደው እኔ ስለሱ መቻልኩኝ ኦርቶዶክሳዊ የሆኑ አስተምህሮችን ማወቅ የለብኝም? ሃይማኖቴን እኮ አላቅም ነበረ እያወኩኝ ነው አለችው። ልጅቷ እውነተኛ ልጅ ናት። ትቆጣ፣ ትነጫነጭ፣ ትቁንትም ትበል እንጂ እውነተኛ ናት። ከዛ ሊነጫነጭ ሲሞክር ተነሳ። ያ ነብር የሆነች መጀመሪያ በር መታ ያንኳኳችበት ማንነቷ መጣ። አወጣኛ ምናምን ምናምን ብላ ስትለው ጊዜ ተረጋጊ ተረጋጊ፣ calm down calm down አላትና ከዛ ቁጭ አለ፣ ጸጥ አለ። ካሁን በኋላ ድምፅ እንዳልሰማ አለችው። እሺ። ከዛ ቀጥል ወንድም ያለችኝ። እሺ አልኩኝ። ጥያቄዎቿ መለስኩ። በተለይ በጥምቀት ጉዳይ ላይ 30 ዓመት ከሞላ በኋላ ነው አንድ ሰው መጠመቅ ያለበት ምናምን የሚለውን ነገር በደንብ አወራን። አሁን እዚህ ላይ አላነሳውም። በቅዱስ ቁርባን ላይ በሚስጥረ ቁርባን ላይ ነበር ጥያቄው እንጂ ስላሴ ላይ ሚስጥረ ስጋዌ ላይ ምናምን ሙሉ በሙሉ ኦርቶዶክሳዊ የሆኑ ትምህርቱን ተቀብለዋለች። ለእኔ ግን አልነገረችኝም። ከዛ በቃ ሸኝቼው ልምጣ ምናምን ብላ ወጣችና መምህር አለችኝ። አቤት አልኳት። እንዴ ኦርቶዶክስን አላቃትም ነበር አለችኝ። ለምንድን ነው ጴንጤ ሆንኩት አለችኝ። እኔ አላቅልሽም። ለምን እኔ እህትሽ እኮ ነው የጠራችኝ አልኳት። በእናትህ እህቴ በጣም በጣም ጥሩ ሰው ናት። የእናንተን ትምህርት ትከታተላለች። አንተ የምታስተምረውን ትምህርት ታዳምጣለች። በወቅቱ እኔ ማስተምረው በየቤቱ እየሄድኩ ነበር ብያችኋለሁ። በየቤቱ እየሄድኩኝ አንዳንድ ትምህርቶችን ሰጣቸዋለሁ። የመምህር ግርማን በ flash አድርጌ በሞባይል አድርጌ ሲሄድ share ነው የማደርገው ለሰዎች። እና ምንድነው ማድረግ ያለብኝ አለችኝ። ኦርቶዶክስ መሆን ትፈልጊያለሽ? አዎ። ግን ያገባሁት ቅርብ ጊዜ ነው፣ በፕሮቴስታንት ነው ያገባሁት። ምን ችግር አለ? አንቺ በሃይማኖትሽ እርግጠኛ ከሆንሽ ባለቤትሽን ንገሪው፣ አሳምኚው፣ ከእሱ ጋር ደግሞ እንከራከራለን አልኳት። ከተመለሱልኝ የኦርቶዶክሳውያን መካከል አንዱ ይሄ ሰው ነው። ተከራከርን። እግዚአብሔር የተመሰገነ ይሁን። እንደ ክርክሩ መርዘም አይደለም። በጣም ብዙ ጭቅጭቆች ተነስተው ነበረ። የእሱ ጥያቄ ደግሞ በነገረ ስጋዊ ላይ ነው፣ ወይም በሚስጥረ ስጋዊ ላይ ነው። በክርስቶስ አምላክነት፣ ፈጣሪነት፣ አማላጅነት ወይም ፈራጅነት በሚለው ጉዳይ ላይ ነው። እና ትምህርቱን አዳምጥና ጥያቄ ብጠይቀኝ ነው የሚሻለኝ፣ ምክንያቱም ጭቅጭቅና ንትርክ ይሆናል አልኩት። እሺ አለኝ። አዳመጠ። ለምንድን ነው ግን እንዳዳምጥ የምታደርገኝ? ምንድን ነው ወሰድካት እንዴ ባለቤቴን አለኝ። አይቀርም ዳርዳር እያለች ነው፣ ምክንያቱም የገባት ነገር አለ አልኩት። ምን አይነት ነገር ነው ምናምን ብሎ ሊቆጣ ተናደደና እንዴ የምልህ ወንድሜ ምንድን ነው ደስ ያላትን መከተል ትችላለች። ከእናቷ ቤት ወጥታ አንተ ቤት ስትገባ ደስተኛ ነበርክ? አዎ። ሚስትህ ናት። አዎ። እምነቷን ደግሞ መምረጥም ትችላለች። አንተ ቤት አንተን መርጣ እንደመጣች ሁሉ እምነቷን መርጣ ደግሞ ኦርቶዶክሳዊ ትምህርትን አታውቅም ነበር፣ አሁን አወቀች። ምንድነው ችግሩ አልኩት። በቃ በጣም ፊቱ ሲለዋወጥ ይታየኛል። ይሄ የማይሆን ነገር አለ አልኩኝ። የሆነ ችግር አለ፣ ጴንጤ እንድትሆን የፈለገበት ምክንያትማ አለ አልኩኝ። እኔም በወቅቱ ገብቶኛልና እህትየዋ ምን አልኳት፣ ደውዬ አጣሪ እስቲ አልኳት። አጣሪ፣ ይሄ ልጅ ጴንጤ እንድትሆን የፈለገበት ምክንያት አለ። በጣም ተበሳጭቷል። አንደኛ እድሜ ትበልጠዋለች፣ ሁለተኛ ነገር ደግሞ በጣም ተናዷል። ሌላ ዓላማ ያለው ነው የሚመስለው። እና ያናገርኳት ምን እያለች ጸሎት እየጸለየች ግድግዳ ላይ የተሰቀለውን ፎቶ በተደጋጋሚ በህልሟ ታያለች። ይቺ ልጅ የእኛን ትምህርት የምታዳምጠው ግድግዳ ላይ አባቷ ፎቶ ተሰቅሏል። ያ ፎቶ ደግሞ ውድቅ ሲል የወደቀውን ፎቶ አንስቶ ከሶፋ ላይ ማለት ነው አንስቶ ወደዛ ጋር ወስዶ ግድግዳ ላይ ድብቅ ሲያደርገው ሲደብቀው ሲወሽቀው ታያለች። አረ መምህር እንደዚህ አይነት ፎቶ እንደዚህ እንደዚህ አይነት አየሁኝ፣ በቀለኛ እህቴ በቀለኛ ልትበቀለው የምትፈልገውን ሰውዬ ፎቶ ሰቅላው የነበረው ፎቶ እንደዚህ እንደዚህ ምን የምን ፎቶ አልኳት። እንደዚህ እንደዚህ አለችኝ። ምን ያደርግላታል እሷስ? አይ ትተዋለች። አሁን ግን በፊት እንደዛ ነበር፣ አሁን ግን በህልሜ እሱን አየሁኝ አለች። ታዲያ ፎቶ ማን ነው አንስቶ የጣለው? እሱ ነው እንደዚህ አንስቶ ወስዶ የሆነ ቦታ ላይ ውሽቅ ሲያደርገው አየሁኝ። እስቲ ስለ በቀለኛው ስለምትበቀለው ሰውዬ እናትሽን ጠይቂ አልኳት። አውቃለሁ እና ሁላችንም የሰፈር ውስጥ ብዙ ሰዎች ቤት የተሰቀለ ፎቶ ነው አለችኝ። ለምን አልኳት። የብዙዎቻችን አባቶች አሰልፎ የረሸነ ሰው ነው ትለኛለች። አይ እንደዚህ ያለፈበትማ ምን ያደርግላችኋል? ይሄ እኮ በህልሜ ግን ለምን አየሁት ይሄ ሰውዬ? አይ በቃ እንደዛ ከሆነ እህትሽን እኔ ደግሞ በገባኝ መጠን ማለት ነው በቀለኛነቷን እንድታቆም ልቧን እንዲራራ ለሰው እንዲራራ ያደረገ ሰው እንደሆነ እንድታቂ ነው። ስለዚህ ይሄ ሰው ወደ ኦርቶዶክስ ብንመልሰው ጥሩ ነው።
የእህትሽን ልብ ያስተካከለ ሰው ስለሆነ ኦርቶዶክስ እናድርገው እንደምንም ብለን እያለን እያሰብን ባለንበት ቅጽበት ውስጥ ልጁ ቤት መጥቶ ከእናትየዋ ጋር ቡና ይጠጣል። ቡና እዛ ቤት ውስጥ እናትየዋ ያው ቤተሰብ ሆነዋል አይደለም እንግዲህ አንድ ግቢ ውስጥ እና ቡና እየተጫወቱ እየጠጡ እያለ ወንድሙ ይደውላል። ወንድሙ ሲደውል አንተ ወንድምህ ግን ባለፈው ሰርግ ላይ እንደዚህ የሆነ ወንድምህ ምናምን ሲሉ ጊዜ አዎ ራቅ ያለ ቦታ ነው ያለው፣ እስቲ ስልኩን ስጠኝና እናውራ። ምንድን ነው እንዴ ቤተሰብ አይደለ እንዴ? እንዴት መጥቶ እንኳን ቢያንስ አይጠይቅህም ምናምን ይሉታል። እሺ ማዘርዬ አምጣው ስጠኝ አሉት። ምን ያርቅ አልሰጥም አይልም። ያው በእኔ ስልክ አናግሩት አላቸው። አይደለም ስልክህን ስጠኝ። እንዴ እንዴት ነው የአማቼ አማት ነው አማቼ የአማቼ ቤተሰብ እንደዚህ የሚርቀው ቤተሰብ አይደለ እንዴ? ደግሞስ ያንተስ ቤተሰቦችህ አባትህ እንኳን ባይኖሩ ወንድሞች መከታ አይደሉም እንዴ ምናምን ቢሉታል። እና እናትና አባቴ በህይወት የሉም ብሎ ነው የተናገረው። ከዛ ወንድሜ በጣም ከባድ ችግር ውስጥ ነው የገባው። በውስጡ እየተሰቃየ ያለውን ስቃይ ማንም ሰው አያውቁም። በጣም ከባድ ስቃይ ውስጥ ነው ያለው፣ ተጨንቋል ማለት ነው። ግን ወጥቶ መኖር ሌላ ቦታ መኖር ይችላል እኮ፣ ግዴታ እዚህ ሰፈር መኖር አለበት የሚል ህግ የለም። እና ሳያውቀው ይሄ ሰው እዛ ግቢ ውስጥ ግን ጉዳዩን ማስቀጠል ፈልጓል። በኋላ ነው የሚገባችሁ ለምን ከዛ ቤት ወጥቶ ሌላ ቤት መሄድ እንዳልፈለገ። ፍቅር እንዳትሉኝ ብቻ። እና እኚህ እናት ስልክ ይደውላሉ። አንተ አንድ ቀን ብቻ ታይተህ ጠፋህ፣ ደግሞ መልክህ የተለመደ ወንድሞችህን ስለምትመስል ነው መሰለኝ አይቼህም አላቅ ሳይሆን አይቼህም አቅ ነው የምትመስለው። እስቲ አንድ ቀን ብቅ ብለህ መተህ ተጫወት ይሉታል። እሺ እሺ ማዘር ምናምን ይላቸዋል። ያው አልሰከረም፣ normal ነው። እሺ እሺ ማዘር እመጣለሁ ምናምን ይላቸውና የእውነት መጣ። ያበጠ ይፈንዳ ብሎ ነግረውታል፣ እንዳትመጣ ብለውታል። መጣ። በሆነ ቀን ላይ ወንድሜ የለም እንዴ ምናምን ብሎ መጣ። ወይ የለም ና ቁጭ በል አሉት። መልክህ ግን እንደው የሆነ ማቀው ሰው ትመስላለህ አሉት። ቁርጥ ራሱን ነው የሚመስለው እንጂ ራሱ አይደለም። ስለዚህ አንተማ እገሌ ነህ ሊሉት አይችሉም። የሆነ ቦታ ግን ማቀህ ይመስለኛል አሉታል። አዎ ማዘር ይሆናል እንግዲህ እኔ መልኬ ብዙ ቦታ ላይ ሰዎች ያቆኛል፣ የተለመደ ፊት ነው ያለኝ ምናምን ይላቸዋል። አይ ወንድሜ ከሌለ በቃ ልሂድ ይላቸዋል። እሺ ብሎ ይሄዳል። ከዛ ከሰፈር ውስጥ ግን አንድ ሰው አይቶታል። እንዳልኳችሁ ባለፈውም የሆነ ሰው ይሄ ሰው የሆነ ቦታ ማቀው ይመስለኛል እያሉ አልነበረ? ከዛ ማማ እርሶ ቤት የገባው ሰውዬ ማን ነው? የልጄ የባሏ ወንድም ነው ይላሉ። ይሄ ሰውዬ እኮ እኛ ቤት የተሰቀለው ፎቶ እኮ ነው ይላቸዋል። ከሰፈር ውስጥ አንዱ እኮ ማን ፎቶውን ያዩታል። ከዛ ልጄ ዕቃ ረስተሃል ና እስቲ ተመለስ ይሉታል። ማዘር ና እስቲ ዕቃ ረስተሃል፣ ዕቃ እንዳረሰ ያውቃል። ከዛ ይቀመጥ በቃ መጥቼ ወስደዋለሁ ችግር የለውም ይላቸዋል። እሺ እሺ ዕቃ አስቀምጥልሃለሁ ትመጣለህ ነገ ና እናውሰድ ደግሞ መተህ ተጫወት እሺ ይሉታል። ከዛ መልኩ ጠፍቶባቸው ለማስተያየት እኮ ነው፣ ፎቶን ለማስተያየት ነው። እውነት ግን ነው ይመስላል፣ ይቀራረባል። እንዴ የሱ ልጅ ይሆን እንዴ ይባባላሉ። ልጅ እንዴት ልጁ ይሆናል መቼም ወጣት ነው ይሄ ልጅ። ይሄ ፎቶ ማለትና አሁን የወጣው ልጅ እኮ ተመሳሳይ ነው። ግድ የሉትም። ስልኩን ስጡኝና አገኘዋለሁ ይላቸዋል። ስልኩን ሲሰጡት ቴሌግራም ሲገባ ፎቶ ፊት ለፊት ነው። ቴሌግራም ላይ ፎቶአችሁን የምታደርጉ ሰዎች በዚህ ነው። ያው ወንጀል ያለባቸው ሰዎች ፎቶአችሁን አጥፉ እና ፎቶውን አገኙት ቴሌግራም ላይ save አድርጎት። ከዛ ፎቶውን ሲያስተያዩት ራሱ ነው፣ አንድ አይነት ናቸው። Even በቴሌግራም ላይ ራሱ ፎቶዎች የቤተሰብ ፎቶ ተገኘ። የአባቱ የድሮ ሳይሆን የቅርብ ጊዜ የአባቱ ፎቶዎች ይኸው አባቱ ይኸው ይሄ አንድ አይነት ነው ተባለ። ደነገጡ። ሴትየዋ ተንቀጠቀጡ። ልጄ እንዳታቅ፣ ልጄ እንዳታቅ ማለት እንዴት እንኳን ልጆት እኛ ራሳችንን እንፈልገዋለን። ከዛ ደነገጡ። እናትየዋ እሺ አይ ለማንኛውም ነገሩን እስቲ አስተካክላለሁ ሄዶ ሩጡ ቶሎ ብሎ ለወንድሞቹ ይናገራል ይሄ ልጅ። ከዛ እናትየዋ ምን ያደርጋሉ? ይደውሉና እንዳትመጡ እዚህ ቤት። እንዴት አንተ አባትህ ማን ነው ይሉታል። በስማም ይደነግጣል። ክው አለ። አባትህ ማን ነው ንገረኝ በል ማን እንደሆንክ የማን ልጅ እንደሆንክ ታውቋል። እዚህ ሰፈር ወንድምህ መጥቶ ነው የሄደው። መጥቶ ነበረ? አዎ። ወይኔ ያስበላኝ ይላል። ታውቅ ነበር እንዴ?
እንጃ ብቻ ቆይ በቃ ማዘር እሺ፣ ለማንኛውም ይምጡ እርሶ፣ የት እንሁን ታዲያ? የሆነ ቦታ ተደበቁ እንዳትመጣ ወደዚህ። ከዛ ልጅቷ ትደነግጣለች። ከቤተ ክርስቲያን ስትመጣ ይችኛዋ ደግሞ ቢጢቆ ስትመጣ ደግሞ የተፈጠረው ይነግሯታል። እንዲህ እኔ እኮ በህልሜ እኮ ደርሼበታለሁ አውቄያለሁ እኮ እንዲህ እንዲህ ሲሆን እንዲህ ሲሆን እንዲህ ሲሆን ብላ ስትነግራቸው ለምን አልነገርሽኝም? አይ እኔ ምን ብዬ ልናገር፣ በቃ ዝም ብሎ ህልም ነው። ለመምህር ተስፋዬ ደውዬ ነግሬዋለሁ። ደውለው ሲነግሩኝ ነው እንዴ? አዎ ራሱ ሆኖ ተገኘ። አዎ የሱ የሰውየው ልጅ ነው ይሄ አሁን የእህትሽን ባል። አዎ እንዳሉ ወንድማማቾች በሙሉ የሰውየው ልጆች ናቸው። ሰውየውም በህይወት አለ። በጣም ደነገጥን። ይረሽን የነበረ ሰውዬ አራሻው ታወቀ። ደም ይጠራል መልሶ። ትጮኻለች። የአቤል ደም፣ የንጹሐኖች ደም ትጮኻለች። ተንቀጠቀጠ። ከዛ በቃ እሺ የሆነ ቦታ ቤት ተከራይተን እንጠብቃለን፣ ማዘር ይምጡ እርሶ አላቸውና እሺ ብሎ ቤት ኪራይ ሲፈልግ ቆየና ግን እየተወዛገበ ነበረ። ከዛ አይ ቤቱ ጠቦናል፣ ትንሽ ሰፋ ያለ ቤት እንፈልግ፣ ለዛሬ ቤርጎ እንደር ይላታል። እሺ ብሎ ቤርጎ ያድራሉ። እሷም ትደነግጣለች። ምክንያቱም እሷ አልሰማችም። ለምንድን ነው እማዬ ወደ ቤት እንዳትመጡ ችግር ተፈጥሯል። የምን ችግር? እኔ እንጃ ችግር ተፈጥሯል እኮ እኛ እኔ ወደ ቤታችን እንዳንገባ የሚያደርግ ችግር። አዎ ለምን? እኔ እንጃ ብቻ ቆይ ቤት እዚህ ሁኑ ተብሏል። ማዘርየዋ እየመጡ ገና ሊነገራት ነው ማለት ነውና መስማት አለባት ብለዋል። ልጄ ከአራጇ ጋር ነው የምትኖረው፣ ወይም ደግሞ አይታወቅም እንግዲህ በትክክልም ፕሮቴስታንት የሆነበትን መንገድ ሁሉ ነገር አጠቃላይ ብቻ ልጆች ተቀይረው ሊሆን ይችላል፣ ተወዛግበዋል። እዛ ውስጥ ያለው ነገር ውዝግብግብ ያለ ነገር ነው። ከዛ እኔ እናትየዋ ልጅቷ ሆነን ተያይዘን ሄድን። ስንሄድ ልጅቷ ብቻ ነች ያለችው። የት ሄደ እንጃ መጣሁ እንጀራ ልግዛ ብሎ ወጣ። እንትን ምግብ ላምጣ ብሎ ወጣ። ሲደወለ ስልኩን አያነሳም፣ ተዘጋግቷል። በቃ ተነቅቶብኝ ነው ሊይዙኝ ነው ወይም ደግሞ ሊይዙን ነው እንደዚህ ሊያደርጉን ነው ብሎ ሸሽቷል ማለት ነው። ድሮንም አልጣመኝም፣ በእድሜም እበልጠዋለሁ፣ ትዳሩም ጥሩ አይደለም፣ እኔም እምነቴን ጥዬ ወጥቼ ነው እያለች እያለቀሰች ወደ ቤት ይዘናት መጣን። ፖሊሶቹም ምንድነው ተፈጠረው ብለዋል። ነገርናቸው ያለውን ነገር። በሉ ይዛችኋት ሂዱ ተባለ። ስልክ ቁጥሩን አምጡት እኛ እንፈልገዋለን ሲሉ አይ ተውት፣ የቆየ ታሪክ እኮ ነው፣ ልጁ ያጠፋው ነገር የለም፣ ምንም የተፈጠረ ነገር የለም ብለን ቁጭ ብዬ አስረዳኋቸው። የተፈጠረ ነገር እኮ መጥፎ ነገር ወንጀል አልሰራም፣ በቃ ፈርቶ ሸሸ ነው። አባቱ ማን እንደሆነ ስለሚታወቅ ፈርቶ ሸሸ። የተፈጸመው ደግሞ የዛሬ 30 ዓመት የነበረ ታሪክ ነው። የዛሬ 30 ምናምን ዓመት የነበረ ታሪክ ነው ምናምን ብለን ነገርናቸው። በቃ ሂዱ አሉን። ሄድን። ከዛ ወደ ቤት መጣንና ያለውን ታሪክ በሙሉ በቃ በትንትና ገና አወራንበት። እንደዚህ የሚል ለካ ለዚህ ነው አይሽ ፕሮቴስታንት እንድትሆኝ የፈለገበት ምክንያት ወደዛ እምነት ከገባሽለት የሆነ ምህረት እንድታደርግ። አዎ አሁን ጴንጤ ከሆንሽ በኋላ ለጠላትሽ ትራሪያለሽ። አሁን የዚህ የሰው ጠላት የለኝም፣ ጠላቴ ዲያብሎስ ብቻ ነው። የጌታ ጠላት የሆነ ሁሉ የኔ ጠላት ነው። በይ ብሏት አስብሏታል፣ አስምሏታል። ይህን ሁሉ ስታስታውስ ገባት። በቃ እኔ ጴንጤ እንደሆነ የፈለገበት ትልቁ ምክንያትና የመጣውም ለማጥመድ ነው የሚልም ነገር መጣ። አይ ምን ፈልጎ ሲመጣል ዝም ብሎ አይኖርም አልኳት። እውነትህን እኮ ነው፣ ዝም ብሎ መኖር ይችል ነበረ። ተሳስቶ መጣ፣ ተከራይ ሆኖ መጣ። በኋላ ላይ ደግሞ ፎቶውን አየ እያልን ስናወራ እንዴ እንዴ አሉ ሴትዮዋ ራሱ ፎቶውን ያየ ቀን እኮ ደንግጧል አሉ። አያችሁ፣ ቀስ እያለ ነው የሚገለጥላቸው። ደንግጧል፣ እኔ እኮ አሁን የገባኝ አሉ። ስለዚህ ማዘር እርሶ ጋር ሲመጣ እንደዚህ አይነት ነገር ይፈጠራል ብሎ አልጠበቀም፣ አላሰበም። ድንገት ነው ለመከራየትና ለመስራት ነው የመጣው። የሰው የከተማ ሰው ለመሆን ነው የመጣው፣ የክፍለ ሀገር ልጅ ነው። ስለዚህ አልኳቸው ግድ የላችሁም ይሄ ልጅ ድንገት መጥቷል፣ ግን ካወቀ በኋላ ታዲያ ለምን አልሸሸም? ምርምር ውስጥ ገባን። ስለዚህ ሱባኤ ያስተባለ ሱባኤ ሲያዝ እናትየዋ የደበቁ ነገር ተጋለጠ ማለት ነው። እኔም ለአባቶች አቡነ ሀሮን ገዳም አንድ ማቃቸው አባት ነበሩ፣ አሁን በሕይወት የሉም። ለሳቸው ሰጠሁኝ። እችም ልጅ ደግሞ እንጦጦ ኪዳነ ምሕረት አንድ የምታውቃቸው ማሆይ ነበሩ፣ ለሳቸውም ሰጠች። ለራሷም ሱባኤ ገባች። ግን ሁላችንም በየፊናችን ጸለይን። ስንጸልይ ግን ለእህታችን ለዚች ለቢጢቆ ነው እንዲገለጥላት የጸለይ ነው እንጂ ስራዬ ብለን purposely አልተከታተል ነው። እስኪ እንጸልይበት እንጸልይበት ነው ያልነው። ሌላ ብዙ የሚሄድበት ጉዳይ ስለነበረ ማለት ነውና የእውነቴን ነው የምላችሁ ማታ ከመጸለይ ውጪ ሱባኤ አልያዝኩበትም።
በጣም busy ስለነበርኩኝ ሱባኤ አልገባሁበትም። ለተማሪዎቼ ብዬ ሱባኤ የገባሁት ሁለት ሰዎች ብቻ ነው። በጣም በጣም basic የሆነ፣ በቃ መሰረታዊ የሆነ ነገር ስለነበረ ሱባኤ ገብቼላቸዋለሁ። ከዛ ውጭ ግን ለሰዎች ሱባኤ አልገባሁም። ጸሎት ግን አረግላቸዋለሁ። አረግላቸዋለሁ ስል ጸላይ ነኝ ማለት ሳይሆን፣ በእኔ ጸሎት ይድናሉ ማለት ሳይሆን፣ ማንኛውም ሰው ለጸሎት ስትንበረከኩ ማሰብ አለባችሁ። እናንተም ግዴታችሁ ነው። እገሊት ሰፈር ውስጥ ታማለች፣ ይቅር በላት፣ አድናት፣ ፈውሳት። እገሌ ሰፈር ውስጥ ተጨንቋል፣ ከኋላ ደግሞ ለቅሶ ደርሶ አጽናናቸው ምናምን እያላችሁ የሰፈር ሰዎቻችሁ ማሰብ፣ ዘመዶቻችሁ ማሰብ ግዴታችሁ ነው። እና ልጅቷ ቢጢቆ ተገለጠላት። እግዚአብሔር የተመሰገነ። አሁንም ድጋሚ ምንድነው፣ እናትየዋ ይዘው ልጁን እጁን አስረው እግሩን አስረው ምግብ ሲያበሉት እሱም ሲያጎርሳቸው፣ በዛው በታሰረ እጁ ሲያጎርሳቸው እንደታሰረ፣ እንደገና ደግሞ አይኑን ኩል ሲኩሉት ምናምን ትመለከታለች። እማዬ እንዲህ ያለ ነገር እኮ አየሁኝ ብላ ስትነግራቸው ባለፈው ለምን አልነገርሽኝም ብለዋት ነበርና አየሽ አሏት። ምን ነው እማዬ ያረግሽው ነገር አለ እንዴ? ያው ምን እባክሽ አሁን አሁን እኮ የመምህር ተስፋዬን ትምህርት እያዳመጥኩኝ ነገሮች በጣም እየገቡኝ ስለመጡ ነው እንጂ ብዙ ጥፋት አጥፍቻለሁ አሉ። ምን አድርገሻል እማዬ? አይ ተከራይ ሆኖ ሲመጣ ጸባዩ ጥሩ ሲሆን ይሄማ ከዚህ ቤት መውጣት የለበትም ብዬ ያው ጥሩ ተከራይ እንዲሆን አድርጌያለሁ አሉ። በምን አረግሽ? በመተት። እማዬ ምን ማለት ነው እንደ በመተት? ከዛም በኋላ ደግሞ ከእህትሽም ጋር እንዲቀራረብ ያደረኩት እኔ ነኝ፣ ራሴ ነኝ። እጅና እግሩ ታስሮ እዚህ ቤት እንዲኖር ከዚህ ቤት እንዳይወጣ ይሄን የመሰለ ልጅማ ማግባት አለበት ብዬ ያደረኩት እኔ ነኝ አሉ። ማለት እሳቸው ጥሩ ነገር ያደረጉ መስሏቸው ለልጃቸው ባል ያጋቡ፣ ጥሩ ተከራይ እንዲሆን፣ ጥሩ ከፋይ እንዲሆን፣ ይሄን ያክል ብር ጨምሬብሃለሁ ሲሉት እሺ ችግር የለውም ማዘር እንኳን አደረሰዎት እንኳን ደስ አሎት እያለ ብር እንዲሰጣቸው ነበር የፈለጉት። እና ከዛ ቤት ለካ ጨርሶ ያልወጣውና ደንግጦ ያልወጣው የእሳቸው መተት አስሮት ነው ማለት ነው። ውጣ ሲሉት የማይወጣው የእሷም እንትን ሆኖ ባሏ ሆኖ ምናምን እንዲቀጥል የተደረገው በመተት ነው ማለት ነው። እንዲቀራረቡ ብቻ ነው እንግዲህ ያደረጉት። ከልጃቸው ጋር እንዲቀራረቡ ግን አብረው አንድ ገበታ አብልተዋቸዋል። ኑ እስቲ ብለው የአይጥ ዱለት ይሁን የውሻ ዱለት ይሁን አብልተዋቸዋል። ግን የበግና የበሬ ስጋ አይደለም ብለው ተናገሩ። እና እያወቅሽ አዎ እማዬ ጨካኝ ነሽ። ከዛ ለመምህር ነግረዋለሁ። እባክሽ አትንገሪብኝ አሉ። እንዴ መምህር ማወቅ አለበት እንዴ መዳን አለብሽ አንቺ ራስሽ ጸበል መጠመቅ አለብሽ አሉ። አትንገሪ ያልኩሽ እኮ ምናምን ብሎ እንደ ወንድ ምናምን ብሎ እንደዚህ ደነገጣችሁ እንዴ እናንተ ራሱ? አይዟችሁ ያሉ ስሜቱን ለማምጣት ነው። እሺ ጮውነን ንቅ አድርገው ሲይዟት ጊዜ በስላሴ ስም ልቀቀኝ፣ እንዴት አድርጋ ትፈልቀቀው እጃቸውን እንደዚህ አድርጋ እንዴት አድርጋ ታንሰው በቃ ያቺ ቢጢቆ ናት ለራሷ ሲር ብላ ተንጠለጠለች ግድግዳ ላይ እንዲህ እግሯ ይወራጫል። ከዛ እናቷን አንዴ በጥፊ ስትላቸው ቅባ ቅዱስ እጇ ላይ ስለነበረ ለቀቋትና ወደቁ መሬት ላይ። ቅባ ቅዱስ እጇ ላይ አለ። ልክ በዛንጀር ጦር እንደተወጋ ነው። የሆነ ነገር መጥቶ ቅዱስ ገብርኤል በጥፊ እንዳልሆነ የቆጠረው። ከዛ የእውነት የእጇ ሰንበር እጅ ፊታቸው ላይ ወጥቷል። ከዛ ከመንፈሱ ማንነት ነቁና ፊት የተቃጠለ ምን ሆኜ ነው አሉ። እኔ ነኝ በጥፊ የመታሁሽ እማዬ፣ መንፈስ አለብሽ። በቃ ይኸው አሁን አንቀሽኝ ነበር። እኔ ያው ይኸው ከግድግዳ ካጠብቀሽኝ እኮ እማዬ፣ እንደዚህ እኮ ሲራገሽኝ እኮ ይኸው ውስጥ እያለቀሰች መምህር አድነኝ አትረፈኝ ምናምን አለች። ከዛ እህትየዋ ጋር ደወልን። ያለው የተፈጠረው ነገር ነገር ናቸው። ይቺም ትልቋ ልጅ ያልኳችሁም ያው ትዳሩ ዝም ብሎ normal ትዳር አይደለም። በቃ ፈርሷል ትዳሩ፣ ልጁም አይታወቅም ያለበት ሁኔታዎች ተረጋገጡ፣ ታወቁ። በቃ በትክክል በመተት ታስሮ እዛ ቤት ተቀምጦ እንደነበረ ልትነግረው በቴሌግራም ስትገባ ቴሌግራሙ ክፍት ነው። የተፈጠረው ነገር በእኔም ድምጽ በእሷም ድምጽ ነገር ነው ለሳይልም ከዛ መምህር ተስፋ የሚባለው ማግኘት እፈልጋለሁ ይላታል። እንግዲህ በሃይማኖት ጉዳይ አውርተናል። በጣም ኃይለኛ ሰው ነው። ኃይለኛ ሰው ናቸው። ሃይማኖት ጴንጤዎች ታውቃላችሁ፣ ችክ ያሉ ናቸው። መንቻካ በቃ የምትጠይቋቸው ጥያቄ ሌላ፣ የሚመልሱት ሌላ። በዛ ላይ ደግሞ የሚፈልጉትን ነገር ተፍተው ነው እንጂ መሄድ የሚፈልጉት እናንተን ማዳመጥ አይፈልጉም። ትልቁ የሚያስጠላ ሰነፍ ባህሪያቸው ይሄ ነው። ለመወያየት አይጋብዝም። ስትነግሯቸው የእናንተን ቅዱሳን የእኛን ቅዱሳን የምትወዷቸውን ቅዱሳን ወይም ደግሞ መላእክቶቻችንን ሙልጭ አድርገው እየተሳደቡ ነው የሚወያዩት እንጂ ለእንትን እንዲመች አድርገው ለመፈቃቀድ ለመነጋገር ነገ ጓደኛማቾች ወንድማማቾች እንድንሆን የሚጋብዝ ነገር የለባቸውም። ያዋርዳል። ውስጣቸው ያለው መንፈስ አዋራጅ ነው። የቅዱሳንን ክብር የሚያዋርድ ነው። ይሄ ደግሞ ተጽፏል በመጽሐፍ ቅዱስም።
ቅዱሳን እንደሚሳደብ፣ ጻድቃን እንደሚሳደብ፣ መላእክትን እንደሚሳደብ ተጽፏል። ራእይ 13:6 ላይ ማለት ነው። እና ተገናኘን፣ ካፌ ተገናኘን። አደራ please በቃ ከማንም ሰው ጋር እንዳትመጣብኝ አለኝ። ሰፈር ውስጥ ሁሉ አውቀዋል እና የማን ልጅ እንደሆንክ ታውቋል። ምንድን ነው ልታገኘኝ የፈለግከው አልኩት። በድብቅ ነው ግን ስልኩን እንደምን ብዬ ጨቅጭቄ ምዬለት በኢየሱስ ስም አለልኝ አለኝ። መድኃኔዓለምን ኢየሱስ ክርስቶስን ብዬ ማልኩለት። አይም እንግዲህ እኛ ኢየሱስን ብለን ብዙም ምክንያቱም ኢየሱስ አካባቢ ያሉ ሰዎች ካልሆኑ በስተቀር እንደ ታቦታችሁ ሚካኤል አካባቢ ያላችሁ ሚካኤልን ትላላችሁ፣ መድኃኔዓለም አካባቢ ያላችሁ መድኃኔዓለም ትላላችሁ። እንደየታቦታችሁ ነው የምትምሉትና እሱ በል ያለኝን ታቦት በሙሉ ጠርቼ ማልኩለትና አገኘኝ። ከዛ ግን በቃ ወደ ኦርቶዶክስ መምጣት የሚፈልግ አዝማሚያ ያየሁበት አላወራም። እኔ የምልህ ሴትዮዋ በመስተፋቅር ያጋቡን ማለት ነው፣ በመተት ነው እዛ ተከራየው እንኩት አለኝ። እሳቸው ለበጎ ነገር ብለው ነው አልኩት። እንዲህ ግን እንዴት የጌታ መንፈስ እንዴት አልረዳኝም? እንዴት እንዴ እኔ እኮ ጸልያለሁ እኮ እኔ እንዴ አባቴ መንፈስ ቢያንስ ሊረዳኝ ይገባ ነበረ ምናምን አለ። ይኸውልህ እኮ አሁን እኮ ኢየሱስ ክርስቶስ በአንተ ውስጥ ካለና አይነካኝም፣ በያዕቆብ ላይ አስማት አይሰራም፣ በእስራኤል ላይ መተት አይሰራም ምናምን የምትሉት እውነት ቢሆን ኖሮ፣ ድንፋታ ብቻ ባይሆን ኖሮ እውነት ይሰራልህ ነበረ። ስለዚህ ዝም ብሎ መደንፋት ነው። ይቅርታ ግድ የለህም። እስቲ ዝም ብለህ ከልጅነት ጀምሮ ፕሮቴስታንት ሆነህ ያደግከው አልኩት። አዎ ቢያንስ ከ7 ዓመት ከ6 ከ10 ዓመት ጀምሮ እድሜ ጀምሮ ፕሮቴስታንት ነው የሆንኩት አለ። ከዛ በፊት የነበረውን እምነትህን ታስታውሰዋለህ? አለ ምንም ትዝ አይለኝም፣ ብዙም የልጅነት ነው። እሱም ደግሞ እስከ የምንሄድበት ጊዜ አይደለም። እንደ ገጠር ልጅ እንደ ክፍለ ሀገር ልጅ ምናምን ወዲያ ወዲህ የምንልበት ጊዜ ነው። የምንኖርበት አካባቢ ፕሮቴስታንት እምነት የበዛበት ቦታ ስለሆነ ብዙም ያን ያክል ኦርቶዶክስን እንትን አንለውም አለኝ። Okay እሺ መልካ ኢየሱስ ጸልይ አልኩት። መልካ መድኃኔዓለም፣ መልካ ማኑኤል ጸልይ አልኩት። አለ እንደዛ የሚባል አለኝ። አዎ አልኩት። ሲያነበው ዝም ብሎ እንደ fiction ቁጭ ብሎ ማታ ሲያነበው የጌታችን የኢየሱስ ክርስቶስን ስም አካላቶቹን በቃ ያደረጋቸውን ተአምራቶቹን ብቻ እያነሳ መምህር እንደዚህ አይነት ጸሎት መጽሐፍ አላችሁ እንዴ አለኝ። አዎ ውዳሴ አምላክ የሚባል አለን፣ የመስቀል አጥር ጸሎት የሚባል አለን፣ መልካ እግዚአብሔር የሚባል አለ፣ መልካ ስላሴ የሚባል አለ። አንተ ቅዱሳንን መልካ ሚካኤል ማን መልካ ማርያም የሚለውን ተወው አልኩት። አንተ ለአንተ ተወው፣ ለእኛ ይጠቅመናል። አንተ ግን እሱ ብቻ እየጸለይክ ለቁም ነገር ነው አልኩት። የሚገርማችሁ ይሄ ልጅ እየጸለየ ጸበል መጠመቅ ጀመረ፣ መጠጣት ጀመረ። ጸበል ተጠመቅ ምን ችግር አለው? ውሃ ነው አይደል እናንተ አልኩት። አዎ በጌታ ስም ተጠመቅ አልኩት። እሺ አለኝ። ሄደ መድኃኔዓለም ቤተክርስቲያን ፈልጎ ገብርኤል እኮ ላለመሄድ ነው። የሚገርማችሁ ጠባቂ መልአኩ ገብርኤል ነው፣ የልጁ ጠባቂ መልአክ እና ገብርኤል ላለመሄድ መድኃኔዓለም ሄዶ ኢየሱስ ነው ብሎ አስቦ ነው ደግሞ ኢየሱስ ነው ግን እሱ በእሱ በሚገባው በቃ ኢየሱስ የሚባለው ቦታ ብቻ ሊሄድ ብሎ ሄደ። ቦሌ መድኃኔዓለም መጣ፣ ተጠመቀ፣ ጮኸ፣ ባመነበት ጮኸ፣ ተጠመቀ፣ ጮኸና ያን የጮኸውን ጩኸት ደግሞ ከጮህኩ ብሎ ቅረጹኝ ብሏቸው ነበረ። ቀረጹት። ኡ ብሎ ጮኸ። ማነኝ ብሎ ቢጮህ ጥሩ ነው። የመናፍቅ መንፈስ ነኝ። ማን አንተ አዳልሞቴ ምን ትደረግ ነበር? ድሮ በቅድመ አያት በአያት ምናምን እንደዚህ እንደሚገበርልኝ ነበረ። አዳልሞቴ ከመባሌ በፊት በፊት ጨንገር ነበርኩኝ፣ አዳኝ ወርቁ ነበርኩኝ። ብዙ በቃ እያለ ስሞቹ በዘመናት እንዴት ተቀያይረው እንደመጡ ቁጥራቸው ብዛታቸው 12 እንደሆኑ አባትየው ላይ ያለው መንፈስ ማን እንደሆነ ያለውን ነገር አዳኝ ወርቁና ጨንገር ሆኖ አባትየው ላይ ያለ የደም መንፈስ ነው። ያው ተጨጠጠጠል መተኮሳል ስራው። ያን ሁሉ ተቀረጸ ወስዶ አባቱ ጋር ሄዶ አባዬ ድሮ ታሪክህ ምን እንደነበረ ሁሉ ነገር ደረስኩበት፣ ያለውን እስካሁን የነገርኳችሁ ነገር በሙሉ ለአባቱ ነገረውና አባትየው እየተንቀጠቀጠ ላብ እያላበው ሰማው። ልጄ እንደዚህ አይነት ነገር ውስጥ ነበር ካለው፣ አዎ። አግብተህ ምናምን ነበር? አዎ። ሞተሃል ብዬ አግብቼ ነበረ። ለምን እንደዚህ ሁሉ ውስጥ ገባህ? አላቅም፣ ግን የተፈጠረው ነገር በኋላ ሲገባኝ በመተት ምናምን እንደነበረ ነው። እንደዚህ እንደጀምሮ እስካሁን የነገርኳችሁን አንድ ሰዓት ከምናምን ብላችሁ አስቡት። በቃ ቁጭ አድርጎ ነገራቸው። በል እንግዲያውስ መስማት ከፈለክ እኔ ልንገርህ፣ እንዳልከውም ግድግዳ ላይ ፎቶዬን የሰቀሉት ሊገሉኝ የሚፈልጉ ሰዎች ስላሉ ነው። ጠፍቼ እኔ ከዛ አካባቢ ከዛ ሰፈር ጠፍቼ ነው ገጠር ምናምን ገብቼ ሶስት አራት አገር ቦታ ዞሬ እናንተን ያሳደግኳችሁ። ከዛ መሀል ላይ ጌታን አገኘሁት ምናምን ብሎ ሲል ጊዜ ያገኘኸው ጌታ ድሮም የነበረ ጌታ ነው፣ ወድቆ አላገኘኸውም። አንተ የጣልከውን ጌታ ነው።
ደግሞ አንስቼ የተጠቀምኩበት። ስለዚህ አባዬ ግድ የለህም፣ መንፈስ የሚባል ነገር አለ። አንድ ወር ሙሉ ገጠመኝ የሚባል ነገር እያዳመጥኩኝ፣ የመምህር ግርማ የሚባሉ አሉ በኦርቶዶክስ ላይ አውቃቸዋለሁ አለ። የእሳቸውን ትምህርት እያዳመጥኩኝ ነው ለዚህ ነገር የበቃሁት። ይሄ የምታየውን ስጮህ የምታየው፣ በመድኃኒዓለም በጸበል ቦታ ስጮህ የምታየው፣ አንተን ያጋለጠህ ይሄ ነገር በሙሉ እንዳለ የምታየው በገጠመኝ በሚባል ትምህርት ነው፣ ወይም ደግሞ የመምህር ግርማን ደግሞ የፈውስ ትምህርት ነው ይላቸዋል። ምን ችግር አለ አይልሃለሁ ብሎ ቁጭ ብሎ ማየት ይጀምራሉ። በዚህ ሰዓት ያው እናት በሕይወት የለችም፣ አርፋለች። በዚህ አጋጣሚ ነፍሳቸውን ይማር። ጴንጤ እንደሆኑ ነው የሞቱት። ምንም ማድረግ አይቻልም። እንግዲህ ከኛ የሚጠበቀው ነፍስ ይማር ነው አይደለም? ነፍስ ይማር ብለናል። የሰሩት አንድ ጽድቅ ካለ ስለሱ ብሎ ይማራቸው፣ ስለ ጥርኝ ውሃ ብሎ እንደ በላዔ ሰብ ይማራቸው ብለን አስበናል። አባትየው ቪዲዮውን አይቶ ለአንድ ሳምንት ያክል ሲኮመኩም ሲኮመኩም ቆየና እውነት እንደዛ ወንጌልን ፈትፍቼ ያስተማርኩት ልጄ ውስጥ ነው መተት ገብቶ ያ መተት ደግሞ ስራ ሰርቶበት ይሄ ሁሉ ታሪክ የተፈጸመውና አሁን ደግሞ በኦርቶዶክሶች ጸበል ተጠምቆ ልጄ ለዚህ የበቃው ይሄ ሁሉ ፈውስ እና አዳልሞቴ የሚባል መንፈስ መናፍቅ ያደርጋል ብሎ አባትየው ሲወዛገብ ነው የቆየው። ምክንያቱም አዳልሞቴ የሚባል መንፈስ እንደሚያመልኩ እናቱ ያውቃል ድሮ። ከዛ ደግሞ አዳኝ ወርቁ የሚባል ማን ነው ጨንገር የሚባል መንፈስም ደግሞ አባትየው የሱ አባት እንደሚያመልኩ ያውቃል። እናቱ አዳልሞቴ፣ አባቱ ደግሞ ጨንገር የደም መንፈስ እያልኩ ሳወራ ሰምቷል። በጣም ገርሞት ያ ሁሉ ሕዝብ ስጨፈጭፍ ስረሽን የነበረው በዛር መንፈስ ምክንያት ነው ማለት ነው። ስለዚህ ጌታንም እንድቀበል ያደርገኝ ይሄ ልጅ መምህር ተስፋ የሚባለው አዳልሞቴ መንፈስ መናፍቅ ያደርጋል ሲል ነበረ። እውነት ነው ማለት ነው። ምክንያቱም ያን ጊዜ ሰዎች ሲያስጨፈጭፈኝ የነበረው መንፈስ ስልቱን ቀይሮ ደግሞ መጽሐፍ ቅዱስ አስጨበጠኝ ብሎ አባትየው ብዙ ማገዶም አልጨረሱም፣ ክርብት አሉ። ማን ያስቸግረናል መሰላችሁ? ልጆቻቸው የተቀሩት አምስት አራት ልጆቻቸው። የሰካራሙን ተውት፣ ምንም እሱ እዚህ ግባ የሚባል ነገር የለውም። ፕሮቴስታንት ነው ግን ያው ጥንብዝ ያለ ፕሮቴስታንት በሉት። ሰካራም የሚለው ያው በመንፈስም ሰካራም ስለሆኑ ማለት ነው። እና ዞሮ ዞሮ ብቻ ልጆቻቸው ትንሽ አስቸገሩን። ከዛ ኑ እንወያይ አልኳቸው። እንመጣለን አሉ። በቃ አባትየውን አዲስ አበባ ነው አልናቸው። አባትየው አዲስ አበባ መጡ። ቁጭ ብለን አንድ ክፍል ውስጥ fight ፈጠርን፣ ተፎካከርን። እኔ ልንገራችሁ አልኳቸው፣ አባታችሁ ካልቆረበ በስተቀር በሕይወት አይኖርም አልኳቸው። እንዴት አሉን። አባ ገሌ እንትና ገሌ እንትና ገሌ የአባታችሁ ፎቶ ተሰቅሏል። አንድ ሁለተኛ ነገር ደግሞ የገባችሁበት ሃይማኖት ደግሞ አባታችሁ መናፍቅ ስለሆነ ፕሮቴስታንት ስለሆነ በአዳልሞቴ መንፈስ ምክንያት ስለገባ እንጂ የገባችሁት እኮ ኦርቶዶክስ ሆኖ ቢያሳድጓችሁ ኖሮ ኦርቶዶክስ ትሆኑ ነበር አልኳቸው። እሱማ ልክ ነው አሉ። በቃ ታዲያ መርጣችሁ አልገባችሁበት እምነቱን። ካደጋችሁ በኋላ ሙጭጭ የምትሉት ምንድን ነው? ወደ እውነት ነው መምጣት ያለባችሁ። እውነት ደግሞ ማለት ደግሞ መጽሐፍ ቅዱስና ሕይወት ነው የሚመሰክረው። አዳልሞቴ ማን ነው? ባዕድ አምልኮ ማን ነው? እኔ ላይ ሰራም በጌታ በኢየሱስ ስም ወጋሁት ማለት ጊዜ እባክህ ተወግተሃል፣ ከተወጋ ቆይተሃል፣ ከተወጋ ቆይተሃል እያልኩኝ አንድ ወር ሙሉ ማገዶ ጨረሱብኝ። ማገዶ ስላችሁ ጊዜን አባከኑብኝ ምናምን ምናምን። መመለሳችሁ ለማይቀር አታስጨንቁኝ አልኳቸው። ምክንያቱም አየኋቸው ምንም እውቀቱ የላቸውም። ማለት ስሜቱ ነው። ዝም ብሎ ሄዶ በዘማሪዎቹ ጌታ ምናምን ብሎ ማምለክ ከማምለክ በስተቀር ምንም የላቸውም። እና በአንድም በሌላ መንገድ እግዚአብሔር ያስተምራል አይደለም? እሺ ጥያቄዎች አሉ። ኮርስ የሚለውን ትምህርት በቴሌግራማቸው ያው እኔም እሱን ነው የምሰጠው፣ ሌላ ትምህርት አልሰጥም። ጥያቄ ካላችሁ ጠይቁኝ ስሰጣቸው 5 ሳንቲም ጥያቄ የለም አሉ። ይህን ትምህርት ኦርቶዶክስ ታስተምር ነበር ድሮ አሉኝ። አዎ ነበረ። ምስጢረ ስጋዊ ፍትፍት አድርጌ ነው ያስተማርኩበት ለምእመን በሚገባው መልኩ ለምእመን ነው። ታዲያ እንደዚህ በ theological በስነ መለኮት መምህራን ደረጃ ምናምን ብዙ ይቀረዋል። የኮርስ ትምህርቱ ምስጢረ ስጋዊ በጣም ብዙ ግን እንደ ማስረጃ ግን የሚቀርቡት መጽሐፍ ቅዱስ ጥቅሶችን ብቻ እዛ ላይ አቅርቤያቸዋለሁ እንደ ማስረጃ ከነ ትርጉሙ ማለት ነው። እና እንደ መግቢያ ይሆነናል፣ እናመሰግናለን አሉ። በቃ መብት ነው እንደፈለግክ አሉኝ። ኦርቶዶክስ ትሆናላችሁ አትሆኑም አልኳቸው። እንዴ ስለኛ ምን አገባህ አሉኝ። እሺ እኮ ስለ አባታችሁ ምንም ነገር አይመለከታችሁም አይደል? እሺ በቃ ስለዚህ አባታችሁንም ሌላ ነገር እንዳትነዘንዙብኝ እኔ ወደ መስመር ላስገባው ነው እንደፈለግክ አሉኝ። ወዲያውኑ ንስሐ አስገብቼ ወዲያውኑ ጸበል ወስጄ ወዲያው አስቆረብኳቸው በ20 ምናምን ቀን ውስጥ።
ደነገጡ። ምክንያቱም እንትን ነው ይቀድመኛል፣ መንፈሱ ሊቀድመኝ ተዘጋጅቷል ምናምን ይላሉ። እንደገና ደግሞ ሲራመዱ እግሬ ወገቤ ምናምን ይላሉና በቃ ምራቅ የሚጠፉበት ዕቃ ለብቻ፣ እዚህ ጋር መደገፊያ ምናምን ትራስ በዛ በዚህ ተደጋግፈው ምናምን ያሉት። አጃ ሂደት ቀማኝ ነው እስቲ እንተያያለን አልኩኝና ወዲያውኑ አጣደፍኩት። 21ኛው ቀን ላይ አስቆረብኳቸው። አባታችሁ ቆረበ ተባለ። እንዴ ከመቼው? በቃ ቆረበ። ኑ የጌታን ስጋና ደም ታምኑበታላችሁ? አዎ። ኑና ጉልበት ሳሙ አልኳቸው። እግዚአብሔር ምስክሬ ነው። እመቤቴን እማፍቅር ድንግል ማርያም የወዷታል እኚህ ሰውዬ። ለመጀመሪያ ጊዜ እመቤቴ ሳልሰብክ የማረከችልኝ የዛን ቀን ነው፣ ሳላስተምር። ልጆቻቸውም አክስት አጎት የሚባሉት ምናምን መጡ፣ ጉልበት ሳሙ። ከዛን ቀን ጀምሮ ኦርቶዶክስ ነው የሆኑት። የጌታ ስጋና ደም በጉልበታቸው በኩል መንፈሱ ገብቷል ብዬ አስባለሁ። የእግዚአብሔር መንፈስ፣ መንፈስ ቅዱስ ማለት ነው። በቃ ልባቸውን ቀይሮታል። አዳልሞቴ ድራሹን የጠፋው ማለት ይቻላል። እዛው ነው እመቤታችንን ተንበርክኬ ያመሰገንኳት። በጆሮዬ ነው መጥተው የነገሩኝ ራሳቸው። ልክ ራሷ እመቤቴ ልጆችህን ሰጥቼሃለሁ ያለችኝ እኔ መሰለኝ። መጥተው መምህር እንግዲህ በቃ ያው እኛ የምንፈልገው እኛ ጌታን ነው። ኦርቶዶክስ ውስጥም በዚህ መልኩ ከሆነ ጌታ ያለው ምን ቸገረን? እኛ ያው ነው ጌታ። እኛ ወደ ነበርንበት አባታችን ከተመለሰ አምኖበታል ማለት ነው። እና ስላቸው በቃ ወስደህ አስጠምቀን፣ ወስደህ አስጠምቀን አሉኝ። በጣም የደነገጥኩት። ቄደር ያስፈልጋቸዋል አያስፈልጋቸውም ምናምን check አድርጌ ክርስትና ተነስተዋል? አዎ ተነስተው ነበረ። ስለዚህ ቄደር ነው የሚያስፈልጋቸው። ቄደር ከአባቶች ጋር አገናኝቼ ከዛ ቀጣዩ step ምንድን ነው ሲባል ነጭ በነጭ አስለብሰን ሶስት ቁርባን ሶስት ጊዜ ነው የምናስቆርበው። አንድ ሰው ለመጀመሪያ ጊዜ የሚቆርብ ከሆነ ሶስት ጊዜ ነው መቆረብ ያለበት። ይሄ ታውቃላችኋል። በአንድ ሳምንት ውስጥ ሶስት ጊዜ መቁረብ አለበት። ከዛ ነጭ በነጭ አልብሰን እዛ ሰፈር ወስደን ቁጭ እናደርጋቸዋለን አልኳቸው። ነጭ በነጭ በለበሱበት አፋቸውን እንደዚህ እንደያዙ የሚፈልግ መጥቶ ይግደል አልኳቸው። በቃ እውነትህን ነው ልጄ እያሉ እውነትህን ነው በቃ ይወጣልኝ። የዛን ሰዓት ጌታ የሚያደርገውን ያርጋሉኝ። አስቆረብናቸው፣ ወስደን እማማ ቤት አስቀመጥናቸው በር ላይ። ልጁም ይሄ ሰካራሙም አብሮ አለ። ከዛ ምንድነው ምንድነው ሲባል ጊዜ ልትገሉት የምትፈልጉት ሰው ቆርቦ መጥቷል። አንዷ ልገለኝ በቃ እንትን መጥረጊያ ይዛ መጣች። ልገለኝ እያሳደደች አንተ ነህ እንደዚህ የምታደርገው ደህና እንዳንገለው እኮ ምን አደረኩኝ ታዲያ? ማለት የምር መስሎ የነበረ አጋንንትም መሰለኝ ስላስቆረቡኝ ተናዶ መስሎኛል። ከዛ ሰው ያዟት፣ ኧረ ያዟት መምህር እንዳትጎዳው ይላሉ። እኔ ደግሞ እየተሽለኮለኩኝ እንዴ በጣም ብዙ ሰው እውነት ብዙ ሰው ከሴትዮዋ ቀልደኛ ናት አሉ ሰፈር ውስጥ። መምህር አለችኝ። አቤት። ወንድ ነህ ይመችህ አለችኝ። ምን ነው አልኳት። ነጭ በነጭ አስለብሰህ ባታመጣው ኖሮ ስጋውን ቆራርጠው ላሞራ ነበር የሚሰጡት አለች። ከዛ ብዙ ሰዎች ሲናደዱ አዩ ፊታቸው ላይ አወቁት። ከየቤታችሁ ፎቶውን አምጡ አልኳቸው። ፎቶ መጣ። በነገራችን ላይ አንድ አርቲስት እዛ አብሮ ነበረ። ከዛ መምህር በእናት በማርያም ይሄን ነገር እንትን ላይ ገጠመኝ ላይ እንዳታወጣው በጣም የብዙዎቻችን እንትን ነበር አለኝ። እና ስለው ጊዜ በቃ እንደምንም ብለን እንደምንም ብለን ይሄ ሚስጥር ይያዝ አለኝ። በቃ ምን ገጠመኝን ሰምቶ ስለማያውቅ ማለት ነው። ነገ ከነገ ወዲያ ገጠመኝ ላይ ወጥቶ መውጣቱ አይቀርም ብሎ አስቦ ነው። ተሰማዋል እንዴት አድርጌ እንደማቀርበው አልኩት። ትምህርቴን አዳምጥ ስለው አያዳምጥም። እሺ ና እኔ እናንተ ይሄንን ነገር በፊልም መልክ እንስራው አርቲስት ከሆንክ አልኩት። የታወቀ ፊት ነው፣ የተመታ ፊት ነው። የተመታ ስላቸው በ screen የሚታወቅ ፊት ማለት ነው። ና እሺ እንስራው፣ ይሄ በፊልም መልክ የሚሰራ የምትፈልግ ከሆነ ያው ቆንጆ ተደርጎ ይሰራል፣ ና እንስራው አልኩት። አይ እኔም እዚህ ውስጥ ያለሁበት ሰው ስለሆንኩኝ እኮ ጥሩ ነው እኮ እንዲያውም ስሜቱ ይገባሃል አልኩት። አልፈልግም ብሎ ሄደ። አይወደኝም መሰለኝ። በኋላ አሁን እንግዲህ ሊያቀርበው ነው መምህር ምናምን ሲባል ጊዜ ደውሎ አንድ ሁለት ጊዜ መምህር ባታቀርበው ደስ ይለኛል አለኝ። አረ በደንብ ነው የማቀርበው አልኩት። ይኸው ቀረበ። እስቲ ምን እንደሚያመጣ እናያለን። ታዋቂ አርቲስት እኮ ነው፣ የምታውቁት ሰው ነው። ከዛ የሰፈር ሰዎች ፊታቸው ሲቆጣ ሲናደዳ ያለው በሱ ውስጥ ሆኖ ደግሞ ሲባርካቸው ያለው በሰውዬው ውስጥ ደግሞ የእግዚአብሔር መንፈስ እውነቴን ነው ለምን መሰላችሁ? ፈገግ ብሎ ነው የሚመለከታቸው። ከዛ ነጭ በነጭ እንደለበሰ እንደዛ እየተንቀጠቀጡ ሽማግሌው ተነስተው የተሰበሰቡት የሰፈር ሰዎች ፊት ተንበርክከው ጎንበስ ብለው እግዚአብሔር ተበቃይ አምላክ ነው፣ ተበቅሎኛል፣ እኔና እሱ በምናውቀው ተበቅሎኛል። የምኖረው በአንድ ኩላሊት፣ የጨጓራ በሽተኛ፣ መኖር አይባልም የምኖረው ኑሮ። ጌታን ተቀበልኩ ብዬ በፕሮቴስታንት እምነት ውስጥ ነበር የምኖረው። አንድም ቀን ግን ፈውስ አግኝቼ አላውቅም። ማለት እንግዲህ አሁን ስለ ሃይማኖት አይደለም እያወራ ያሉት፣ እሳቸው ስለሚመሰክሩት ነገር ነው የማወራው። አንድም ቀን ግን የምፈልገው ተፈጽሞልኝ አያውቅም። ሚስቴ ተሰቃይታ ነው የሞተችው። እንደገናም ደግሞ አለኝ የምለውን ንብረት በሙሉ በመንግስት ተወርሶብኝ ተቀምጬ ነው የኖርኩት። ልጆቼ ስራ ይዘዋል ብዬ አስቤ እንጂ ቤቱ የኔ አይደለም። እዛውን የሰሙት ልጆቹ ራሱ መርዷቸውን እና የኔ የሆነ ነገር ምንም ነገር የለኝም። አንድ አለኝ የምለው የኔ ይሄ አሁን የቆምኩበት ስጋና ነገ ገነት የምትገባዋ ነፍሴ ናት። የአንተ ነፍስማ ገነት አትገባ ምናምን ብለው አንዳንዶቹ ለመጮህ ሞከሩ። እናንተ ነው የምታውቀው ገነት እንደሚገባ። በቃ በጣም የሚገርማችሁ ተአናደደኝ። ቅዱስ ቁርባን ተቀብሏል። ስትቀበል ትቀበላታለህ፣ ካልፈለክ የራስ ጉዳይ ሂድ አልኩት። ኦርቶዶክሶች ናቸው ደግሞ እንዳለ እንደው ቢያንስ ካስረሸኗቸው ውስጥ እንኳን የሌላ እምነት ተከታይ እንኳን የለም። ከዛ በቃ ችግር የለውም፣ ኢየሱስ ክርስቶስ ፊት ለፊታችን ቆሞ እኛ ምን እናደርጋለን? በዚህ መልክ እናገኘዋለን ብለን ግን አላሰብንም አሉ። እኔም እንደዚህ አይነት ገጠመኝ ውስጥ እገባለሁ ብዬ አላሰብኩም አልኳቸው ሳቁ። ምክንያቱም ትምህርቴን የሚያዳምጡ ሰዎች እዛ ውስጥም አሉ። መምህር በዚህ መልኩ ስለመጣ ሰፈራችን እናመሰግናለን፣ ግን እንደው ብቻ ይሁን ለማንኛውም እጃችን ከደም ርቋል አሉ። ቢያንስ ወደ ሰባት ሰዎች ቤት ውስጥ ፎቶ ተገኘ። ሰባት ሰዎች ቤት ፎቶ ነው ያልኳችሁ። በልባቸው ደግሞ የሰውየውን ማንነት እንደዚህ ይዘው ቂም ያዙበት ደግሞ አሉ፣ እንደያዙበት የሞቱም አሉ፣ ቤት የቀየሩ ቤት የገዙ ምናምን ብዙ እርቀው የሄዱም አሉ። የድሮ ሰፈር ነው፣ የደርግ ጊዜ ሰፈር እንግዲህ አስቡት። ከዛ እኔ እዛ ለመቆሜ ቆሜ ይሄን ነገር እያስደረግኩ ለመሆኔ ራሴን ተጠራጠርኩት። እግዚአብሔርን አመሰገንኩኝ ባለሁበት ቆሜ። ምክንያቱም የዛ ሁሉ ድርጊት ባለቤት የሆነው ሰውዬ ቆሞ ቅዱስ ቁርባን ተቀብሎ ነጭ በነጭ ለብሶ ይቅር በሉኝ ብሎ ተደፍቷል። ከዛ ይቅር ካላላችሁኝ አልነሳም ብሎ ተንበርክኮ ነው ያለው። እናንተ ክርስቶስ እኮ ተንበርክኳል፣ መታችሁ አታነሱትም እንዴ አልኳቸው። እኛ ነው እንዴ የምናነሳው አሉኝ። አዎ አልኳቸው። መጥተው አነሱት። ይቅርታ እንደዛ ነዋ። ቅዱስ ቁርባን ተቀብሎ ይቅር በሉኝ ያለ ሰው ይቅር ብለናል ተነሳ አይባልም። ያ ይቅር የሚል ሰው ነው መጥቶ ብድግ የሚያደርገው። ይሄ ከመጽሐፍ ቅዱስ የተወሰደ ነው። እና ለሕዝቡ ኃጢአት ይቅር በሉኝ ብሎ ይቅር በል ብሎ ነብዩ ዳንኤል፣ ነህሚያ ተንበርክከው ይጸልዩ ነበረ። መልአክ መጥቶ ነው ያነሳው ዳንኤልን አይደለም። ስለዚህ ግዴታ ነው። እና በጣም ጥላቻ የነበረባት ሴትዮ እሷም ቆራቢ ነበረች። ከብዙ ዘመናት በኋላ ቆራቢ ሆና ትልቅ ሴትዮ አርጅታለች። ባሏን ገሎባታል። ልጆችም አልወለደችም። ሳትወልድ ነው ባሏ የሞተው። ከዛ በኋላም ደግሞ ሌላ አግብታ ወልዳ ሞቶባታል። እሷ ነች መታ ብድግ አድርጋ ተባብራ ያነሳችውና እኔ አላቀህም ነበር አልወድህም ነበር አለችኝ። እኔን ካልወደድሽ ካላወቅሽኝ ለምን ነው የምትጠይኝ አልኳት። አይ አላቀህም ስልህ ትምህርትህንም አላዳመጥኩም፣ የመምህር ግርማ ተማሪ ስለሆንክ ወይም ልጃቸው ስለሆንክ ወይ ደግሞ የእሳቸውን ትምህርት ስለምታስፋፋ ምንትን ስለምትል ብዙም አትመቸኝም ነበር። ቲክቶክ ላይ ግን ብዙ ጊዜ ትመጣለህ አለችኝ። ቲክቶክ ላይ ብቻ አልኳቸው፣ ዩቲዩብ ላይም አልኳቸው። አዎ ግን ገብቼ አላዳምጥም አለኝ። አሁን ስላቸው ጊዜ አሁንማ አዳምጣለሁ፣ ምን ችግር አለ? ይሄን የመሰለ ስራ እየተሰራ እንዴት ነው የማላዳምጠው? ያጠፋነው ነገር አለ አልኳቸው። ይሄ ከሆነ ስራችሁ ቀጥሉበት፣ ደስ ይላል። እኔ ማህበረ ቅዱሳን ነኝ አለችኝ ሴትዮዋ። ማህበረ ቅዱሳን አባል ነኝ። ስራው ይሄ ከሆነ ምንም ችግር የለውም። የብዙ ዘመናትን ድርጊት አምጥቶ እዚህ ቦታ ላይ በቅዱስ ቁርባን ማስታረቅ ማለት ትልቅ ነገር ነው። ትምህርትን አዳምጣለሁ ከዚህ በኋላ አለችኝ። ማህበረ ቅዱሳን አሁንም ደግሜ እናገረዋለሁ። እኚህ እናት አንቺ ብዬ የምጠራው ከቀረቤታ አንጻር ነው። በጣም በጣም በሰፈሩ ተወዳጅ ሰው ናት። የሰፈር ሰው በጣም ይወዳታል። መጽሐፍ ቅዱስ በማስተማር፣ ልጆቻቸውን አንዳንድ ነገሮች በመምከር በምናምን ትታወቃለች። ጉባኤ ሲኖር ዞራ የምትናገረው እሷ ነች። አንዳንድ ትምህርቶች ሲኖሩ እሷ ነች የምትናገረውና በመንፈሳዊ ሕይወቷ የምትታወቅ ሰው ናት። እግዚአብሔር ይመስገን። ይህንን ስራ እነሱ ፊት ስንሰራ መታየቱ በራሱ በጣም ትልቅ ነገር ነው። እግዚአብሔር ይመስገን። እሷም ሄዳ ሪፖርት አድርጋ ሊሆን ይችላል። መምህር ተስፋዬ መጥቶ እንዲህ እንዲህ አድርጓል ብላ ስትናገር ይሄን ይሄን አይናገሩም። በሚዲያቸው ላይ መምህር ተስፋዬ ይሄን አደረገ አይሉም መቼም ስለሚጠሉን በቴሌቪዥን ፕሮግራሞቻቸው ላይ በዩቲዩቦቻቸው ላይ ደግ ደግ ነገር ስንሰራ እንትን አይሉም። እንከን ፈልገው ግን ከዛ ውስጥ ለመፋለም ይሞክራሉ። ሰው ዳነ ሲባል ግን ወይም ደግሞ ቅዱስ ቁርባን ተቀበለ ሲባል ግን ችግር አለ። Anyways እኚህ ሽማግሌ አሁን አመንኩሱኝ ብለው ወደ ምንኩስና ሊሄዱ ነው። በስተርጅና ወደ ምንኩስና መሄድ እፈልጋለሁ። ቅዱስ ቁርባን ከተቀበሉ በኋላ ነው ይሄ ሀሳብ የመጣባቸው። እግራቸውም እምቢ እያላቸው መራመድ አቅቷቸው በዊልቸር ላይ ለመሄድ የሚያስችል ሁኔታ ላይ ነው የነበሩት። ግን ዊልቸር ሳይዙ ገዳም ገብተዋል። አልመነኮሱም፣ ግን ገዳም ነው ያሉት። ኑሯቸው ምናቸውም ገዳም ነው። እኚህ እግዚአብሔር ሲበቀል ግን በሁለት ነገር የተበቀላቸው፣ አንደኛ ገጠር ላይ እዛ ክፍለ ሀገር ማለት ነው፣ እንደዛ በትዳር ሲኖሩ ልጆቻቸውን ሲያሳድጉ በኋላ ነው የነገሩት። ግን እግዚአብሔር ተበቅሎኛል እኔና እሱ በምናውቀው እያሉ ነበረ። በምንድን የተበቀሉት ስንላቸው ባለቤቴ አታከብረኝም ነበረ፣ በሰው ፊት ታዋርደኝ ነበረ እና እኔም አንዳንድ ቀን ከባድ የሆነ የሞራል ውድቀት ይደርስብኝ ነበረ። የብዙ ነፍሳቶች ደም እየመጣ ይጮህብኝ ነበረ። ልጆቼ ሰባት ብቻ አልነበሩም። በመጀመሪያዎቹ ወቅት አካባቢ ላይ የነዚህ የምታዩቸው ወንድሞች ልጆቼ ታላላቆቻቸው ሶስት ልጆች ሞተውብኛል። ሰው ስረሽን ሲገልብኝ፣ እኔ እዛ ስረሽን እዚህ ሲገልብኝ፣ መጨረሻ ላይ እነዚህ ልጆች ያደጉት መረሸን ካቆምኩ በኋላ ነው። እና እግዚአብሔር ይመስገን አሁን እኚህ አባት ጥሩ ሁኔታ ላይ ናቸው ያሉት። ድጋሚ እነዚህ ባልና ሚስት ሊሆኑ የማይችሉ ሰዎች ያው በርቀት ነው ያሉት። አይ በቃ አሁን እኮ ነፈሰበት በቃ ምናምን ተባባሉ። የእድሜም ጉዳይ አለ፣ በርቀት ነው። እና ግን አባታቸውን አስቆርበው ወደ ኦርቶዶክስ ተመልሰው መጥተው ለሰፈሩ ይቅርታ አድርገው ይቅር በሉኝ ብለው ይህ ሁሉ ድርጊት ተፈጽሞ ይሄን ማየት ማመን አቃታት። ተከራይ ሆኖ መጥቶ በዚህ መልኩ መጠናቀቁ ገርሟታል። እሷ የፈለገችው በምንድን ነው? ደረቱ ላይ ጩቤ መሰካት፣ አንገቱን ማረድ፣ አይኑን ጎልጉሎ ማውጣት። በስመ አብ ወወልድ ወመንፈስ ቅዱስ። የተናገረችውን እኮ ነው የምነግራችሁ። በጀርባው ጦር መልቀቅ፣ እሳት ዘቅዝቆ እሳት ማቃጠል፣ ሰውየውን ልጆቹን ደግሞ አሰልፎ መረሸን ምናምን ነበር። አሁን ደግሞ ልጆቹን አሰልፋ ማስቆረብ፣ አባትየውን ማስቆረብ፣ በደረቱ የፍቅር ልብ የክርስቶስን ፍቅር ማስገባት ምናምን ስገለብጡ ስታስቡት ይገርማል አይደል? እና እኔ አንዳንዴ እንደዚያ ነገር ሲያጋጥመኝ ገና አላለቀም እላለሁ። አሁን ያ ገና አላለቀም፣ ገጠመኙ ገና አላለቀም። እዚህ ደረጃ ድረስ ያቀረብኩት ለምን ሲመነኩሱ መንኩሰው ደግሞ ለልጆቻቸው ሲጸልዩ ልጆቻቸው ሲያገቡ ውጤቱ ደግሞ መታየት አለበት። አሁን በቀሉ እንዳይቀጥል ነው። በቀሉ እንዳይቀጥል ጸሎት አድርጎላቸው። እኔ አሁን ገጠመኙን እንዳቀርቡ ያስገድደኝ ይሄ ነው። መምህር አሉኝ። አቤት። አሁን ቶሎ ብታስቀርብልን 2017ን ልናገባ አስበናል ሁላችንም አሉ ወንድማማቾች። እሺ አልኳቸው እና የአባታችን የደም ግፍ እኛ ጋር እንዳይመጣ ፈራን አሉ። ባለፈውም መውለድ ፈራሁ እናቴ ዛሩን ካልተለማመንክ አካል ጉዳተኛ ልጅ ነው የምትወልደው አለችኝ ብሎ ገጠመኝ አቅርቤላችሁ ነበር፣ እንደዚህ የሚል ገጠመኝ። አሁን ደግሞ እነዚህኞቹም ምን አሉኝ? የአባታችን የደም ግፍ የብዙ ነፍሳቶች ግፍ እኛ ልጆች ላይ የሚቀጥል መስሎ ይሰማናል። ሟርቱ የአዳልሞቴ ስራ ጨንገር ምናምን እንዳይቀጥል ፈራን። ጸበል ላይ ስላልጮህን ምን ይሻለናል አሉ። ጸሎት ክፍል አዘጋጁ፣ ንስሐ ገብታችሁ ቅዱስ ቁርባን መቀበል ጀምሩ። ወገቡ የሚመታው የዛን ሰዓት ነው። አለቀ በቃ አግቡ። ሌላ የሚፈጠር ነገር የለም። ቶሎ ወደ ጉዳያችሁ። ምንም የሚያስፈልግ ነገር የለም። ከጮኸ ጮኸ ጸበል ላይ፣ ካልጮኸ ደግሞ በቅዱስ ቁርባን አስራችሁ አስቀምጣችሁት አለቀ። ብን ብሎም ሊሄድ ይችላል። እንደሚያገሳ አንበሳ በዙሪያችሁ ሊሽከረከር ይችላል። አለቀ። ምንም ነገር የለም። ይሄ ነው እና ጸልዩላቸው ለማለት ነው። ኃይለ ገብርኤል፣ ኃይለ ሚካኤል፣ አስካለ ማርያም፣ ወለተ ማርያም፣ ዓመተ ማን ነው? ወይኔ አዎ፣ ዓመተ ወይኔ ጉዴ ጠፋብኝ። Pin አደርግላችኋለሁ በ comment ላይ pin አደርግላችኋለሁ። ዓመተ የሚለው ጠፍቶብኛል። የአባትየው ኃይለ ገብርኤል የአባትየውም እንደገና ደግሞ ትርሲተ ወልድ እናትየዋ፣ ሁለቱ ደግሞ አመፀኛ ፕሮቴስታንት የነበሩት የተጠመቁት ደግሞ መጀመሪያ የተጠመቁት እነሱ ናቸው። በነገራችን ላይ ቄደር ሲጠመቁ አመፀኞች ሲሰድቡኝ የነበሩት ማለት ነው። የሁለቱም ክርስትና ስማቸው ኃይለ ልዑልና ሀብተ ወልድ ያው በዘወትር በጸሎት ስለምንተሳሰብ ቃሉ አይጠፋም። የንስሐ አባት በሆን ኖሮ እኮ የብዙ ክርስትና ስም ይዣለሁ በቃሌ። እና ለአባቶች ክርስትና ስም በመስጠት ነው እኔም የለመድኩት። ይሄንን ለአባቶች ስጥልን ስለሚሉኝ ስስጥ ያው በቃሌ የሚያዝ ልምድ ቻልኩኝ ማለት ነውና በጸሎት አስቧቸው፣ በጸሎት አስቧቸው እባካችሁን። ዓመተ ማርያም፣ ዓመተ ማርያም የሴቷ ማለት ነው። ዓመተ ማርያም ነች። እና እነዚህን ሰዎች በጸሎት አሰባችሁ ማለት 2017 ላይ ትዳር በትዳር ሆኑ ማለት ነው። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ደግሞ እግዚአብሔር መንፈሱን በአዲስ መልክ ገዳይ የነበረውን እጅ ሕይወት ሰጭ አድርጎ እንደ አዲስ ሌላ ሕይወት ሌላ ማንነት እንዲኖራቸው የሚያደርግበት ሌላ አዲስ ቤተሰብ ይሆናል። እንግዲህ አርጅተዋል፣ ሊሞቱ ተዘጋጅተዋል። አባትየው እድሜያቸውን በምንኩስና ማጠናቀቅ ነው የሚፈልጉት። አብዛኛውን ጊዜ በደርግ ጊዜ ላይ የሰው ነፍስ ሲገሉ ሲያጠፉ የነበሩ ሰዎች መጨረሻ ላይ በሕይወት ካሉ አሁን ወደዚህ አይነት መንገድ እንዲመጡ ብታደርጓቸው ጥሩ ነው። ለምን መሰላችሁ? የብዙ ሰው ነፍስ እጃቸው ላይ ያለ ተጠያቂዎች ናቸው። በቤተ ክርስቲያናችን አንድ የሚታመን ነገር አለ። ግብረ ሰዶም የነበረ ሰው በአንካራ በምትባል በቱርክ ውስጥ አባቶቻችን የደነገጉት ድንጋጌ አለ። የዛሬ 800 ዓመት ግብረ ሰዶም የነበረ ሰው የተደፈረም ደፋሪም የነበረ ብቻ በግብረ ሰዶም አይነት ኃጢአት ውስጥ በሰዶም ኃጢአት ውስጥ የነበረ ሰው እድሜ ልኩን ቤተክርስቲያን መጥቶ ካላገለገለ ምህረት የለውም ብለው ደምድመዋል። ግን ይማራል፣ ምህረት ያገኛል። ግን እግዚአብሔርን እድሜ ልኩን ማገልገል አለበት። በጣም ከባድ ኃጢአት መሆኑ እንዲታወቅ ነው። እዚህ ጋር ደግሞ ስትመጡ ደግሞ በጦርነት ምክንያት ለዚያውም በግፍ ሰዎችን ሲጨፈጭፉ የነበሩ ሰዎች ደግሞ ፈጽመው ማረኝ ብለው ምናኔ ህይወት ውስጥ እንዲገቡ መሆን አለበት። በቅዱስ ቁርባን ታትመው ቢሆን እኔ እመርጣለሁ ቢሆን። እና እንደዚህ አይነት ገጠመኞችን ስትሰሙ ከአይምሮ በላይ የሆኑባቸው፣ እኔ አሁን ይሄን ሳቀርበው አሁን ይሄ እንደው እኔ ተማሪዎች ይሰሙኛል፣ እንደው ያምኑኛል። እንደው ህዝቡ ግን ያምናል፣ ይሰማል። እውነት ቅዱስ ቁርባን ተቀብሎ የደርግ ወታደር የነበረ ሰው መጥቶ የረሸነባቸው ሰው እግር ስር መጥቶ ይቅር በሉኝ ብሎ ተደፋ ብዬ ብናገር ማን ያምነኛል? እና የምትሰማው ለራስህ ነው፣ የምትሰሚው ለራሴ ብለሽ ነው። እንዲህ ያለ ምህረት ካለ ደግሞ እናንተ ማን ስለሆናችሁ ነው ለፍቅረኞቻችሁ፣ ለባሎቻችሁ፣ ለሚስቶቻችሁ፣ ለልጆቻችሁ፣ ለእናትና ለአባቶቻችሁ ምህረት የማታደርጉት ማን ስለሆናችሁ ነው? በቀል መልሶ እግዚአብሔር በመልካም ነው የሚበቀለው። ለምን ምን ስትሆኑ በመልካም ሲበቀል ንስሐ ስትገቡ ነው የምታዩት። ግን አረመኔ ጨካኝ እንደሆናችሁ የምትቀጥሉ ከሆነ፣ ዓለማዊ እንደሆናችሁ ንስሐ ሳትገቡ የምትቀጥሉ ከሆነ በሰራችሁት ኃጢአት በቀሉን እጅ በእጅ ታገኙታላችሁ። የሚበቀሏችሁ ሰዎች ሲመጡ ሲገሏችሁ ትሞታላችሁ። በስጋም በነፍስም ንስሐ ሳትገቡ ማለት ነው። በስጋም ትሞታላችሁ፣ በነፍስም ደግሞ ንስሐ ሳትገቡ ስለምትሞቱ የበቀለኞች እጅ ያርፍባችኋል ማለት ነው። ከዚህ ቪዲዮ ቀጥሎ በቀል ምን እንደሚመስል ክፍል 2 ብዬ አቀርብላችኋለሁ። ትሰሙታላችሁ። በቀል ምን ይመስላል? መጨረሻው ምንድን ነው? ምን አይነት በቀል አለ? እኛስ የየትኛው በቀል አባል ነው መሆን ያለብን ብላችሁ እንድታስቡ ትምህርቱ ይረዳችኋል። የአምላካችን ስም የተመሰገነ ይሁን። መልካም ትምህርት ይሁንላችሁ። እኔ አሁን ጨርሻለሁ። ያኛውን ደግሞ ቀጥሉት። ስለ በቀል በደንብ የሚጠቅም መረጃ ነው የሚሰጣችሁ። ሰላሙ ነው።
ብረሪ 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 ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።